ግልጽነት ከማን ነው የሚደበቀው? ከመጀመሪያው ከተነሳበት ዓላማ አንጻር ስለሆነ እኔ ማየው ድል እዚህ ጋር የለም ነው የምለው። ብዙ ኪሳራ ነው ያለው። መጀመሪያ ራሱ ሰነዱ በአቀራረቡ ብዙ እንከኖች ያሉበት ነው። የተሟላ ሰነድ አይደለም። ጆሮውን ቆርጠው ያበሉት ውሻ ስጋ የሰጡት ይመስለዋል ይባላል። በጣም ሙሉ ተረት ነውና የአማራ ፋኖ አልተጠቀሰም። ለምሳሌ እዚህ ውስጥ የለም። ስለዚህ ሽሚያው ራሱ መንግስት ጀምሮታል ብዬ ነው የማስበው። የብሔር ብሔረሰብ ፖለቲካ የፉክክር ፖለቲካ ነው። ምንም ግልጽ ነው። መጀመሪያ ብሔርተኛ ስትሆን ነው ፉክክር ውስጥ የገባኸው። ብዙ ጉራጌ ነው ነጋዴ ነበር። ጉራጌ ብቻ ነው ነጋዴ፣ እኔ ተበድዬ ምናምን የሚል ብሔር አልነበረም። ያኔ ለራስ advantage ዝም ብለህ ቆይተህ አሁን ነገሮች ሰከን ሲሉ እንደገና በሌላ side መቆም እኔ አግባብ ነው ብዬ አላስብም። ትክክለኛ ግምገማ ከሆነ ራስህንም ጭምር መገምገም ነው። አሁን ባለው ሁኔታ ክልሎች አንዱ አንዱን በሚፈራበት፣ ክልል ፌዴራል መንግስትን በሚፈራበት፣ ክልልና ክልል በሚፈራሩበት ሁኔታ አንዱን ትጥቅ አስፈትተህ አንዱን ከነትጥቅህ ማለት ከባድ ነው የሚሆነው። መንግስት የራሱንም የቤት ስራ ባለመወጣቱ እኮ ይቅርታም መጠየቅ አለበት፣ ራሱንም መገምገም አለበት ብዬ ነው የማምነው። ተከዳን ያሉት ያለ ምክንያት ነው ወይ ብለህ ራስህን ማየት አለብህ። እንዴት ነው አገሩን harmonize አድርገህ ማንም የተሸናፊነት ስሜት ሳይኖረው ማንም ማንንም ሳይጎዳ እንዴት ነው ከዚህ የገባንበት ውጥንቅጥ መሻገር የምንችለው የሚል ሀሳብ ነው እኔ የምጠብቀው ከዚህ ሰነድ። ምንም አትጠራጠር። የመጨረሻ የግፍ ጥግ ነው የምታየው። ቀስቀሳውም እንደሱ ነው። አሁን እንደዚህ አይነት case ኦች ወደ ሚዲያ የሚመጡት ህዝብን እንዲቆጣና aggressive ሆኖ እንዲዘምት ለማድረግ ካልሆነ በስተቀር አይጠቅሙም። ዛሬ ምን ይከሰታል፣ ወደፊት ምን ይመጣል ላይ ማየት ነው የተሻለ ብዬ ማምነው። ወደኋላ ባየህ ቁጥር ዛሬና ነገን ወደኋላ ትጎትታቸዋለህ እንጂ ወደፊት አትራመድም። ይሄ ነገር አለመቀጠሉን መፈለጉ መንግስት እንደ ጥፋት አላየውም። ህወሓት ብቻ ነው እንደ የሞተው or የትግራይ ክልል ህዝብ ብቻ ነው እንደ የጦርነቱ ሰለባ የሆነው? በዚህ side የሞተ የለም እንዴ? ስንት መከላከያ ሰራዊት ነው የሞተው? ስንት ሚሊሻ ነው የሞተው? ስንት ፋኖ ነው የሞተው? የኢትዮጵያን ዲፕሎማሲ አፈር ድሜ ያስጋጠው የዛን ጊዜ የተወሰነው ውሳኔ ነው። እንደገና ጦርነቱንም ወደ chaos የመራው ከዛ በኋላ የተደረገው ጦርነት ነው። የኢትዮጵያ ህዝብ አውቆና መረጃው ኖሮት መወሰን አለበት የሚል አቋም ነው ያለኝ። ታሪክና ሴተኛ አዳሪ ለከፈላት ታድራለች ነው የምለው። ሴተኛ አዳሪ ማንም የከፈለ ይዟት ያድራል። ታሪክም እንደዛው ነው። በምን ፍላጎት ላይ ተመስርቶ ነው ያ ታሪክ የተጻፈው? ማን ነው የጻፈው? መቼስ ነው የጻፈው? ምናምን እያልክ መጠየቅ ይፈልጋል። ወገኖቻችን አባቶቻችን የሚነግሩንን አፈ ታሪክ ብለን ንቀነዋል። የፈረንጅ በተለያየ ፍላጎት ወይ መንገደኛ ሆኖ ወይ ምርኮኛ ሆኖ ወይ ነጋዴ ሆኖ ወይ እንግዳ ሆኖ ሲመጣ የመዘገበውን የቤተ መንግስት ታሪክ ይዘህ ካልተገዳደርኩ ትላለህ። አንተ ስለ ሚኒሊክ ያለህ መረዳትና እኔ ስለ ሚኒሊክ ያለኝ መረዳት መርጠን ባነበብናቸው መጽሐፍት ላይ የተመሰረተ ነው። Or መርጠን በሰማናቸው ታሪኮች ወይ ደግሞ ትርክቶች ላይ የተመሰረተ ነው። ያንተ ቅድመ አያት አያቴን የበደለውን እየጠቀስኩኝ ምናልባትም አያቴ እንኳን በደል ብሎ ያላነሳውን እኔ ካንተ ጋር አሁን መቧቀስ አለብኝ ወይ ነው ጥያቄ። አምባሻ ብለው አንዳንዶች የሚገልጹት 666 ነው ይሉታል ሌሎቹ። የብሔር ብሔረሰቦች እኩልነት ማሳያ ነው ይላሉ ሌሎች። ጥቁር አንበሳውም ይሁን peacock ኳም ትሁን አርማችን እንዲሆን የምንፈልግና የማንፈልግ ከሆነ መነጋገር አለብን። ልክ አይደለም ልትለው አትችልም። ልክ አንተ እንደምትፈልገው እሱም ፍላጎቱ ነው። ግን የጋራ ነገር ያስፈልገናል። ሀገሩ የጋራ ልናደርገው ከሆነ 25 25 ዶላር ለ4 ወር ብትሰጡን በቃ ያልቃል። 10,000 ሰዎች ነው ማወራው።
ጤና ይስጥልን የተከበራችሁ የገበያኑ YouTube channel ተከታታዮቻችን፣ እንደምን ከረማችሁ? ይህ በየሳምንቱ በገበያኑ የ YouTube channel እየተዘጋጀ የሚቀርበው የሰርገኛ ወጎች ፕሮግራማችን ነው። እስከ መጨረሻው አብራችሁን እንድትሆኑ እየጋበዝኩኝ ፕሮግራሙን እኔ ከአብ ደምሰስና ሰለሞን ሹም እየሆነን እናቀርብላችኋለን። ሰሌ፣ እንኳን ደህና መጣ።
እንኳን ደህና ቆየኸኝ። እንዴት ሰነበታችሁ ተመልካቾቻችን? ከእኛ ጋር የሚኖራችሁ ቆይታ ጥሩ እንዲሆን እንመኛለን። በቀና ተረዱን የምንሰነዝራቸው ሀሳቦች በያገባኛልና በኃላፊነት ስሜት እንደሆኑና ማንንም ለመቃወም ወይም ማንንም ለመደገፍ ሳይሆን አገራችን ስለሆነ የበኩላችንን አስተዋጽኦ ለማድረግ እንደሆነ ብቻ እንድታስቡልን እጠይቃለሁኝ። እስከ መጨረሻው አብራችሁን ቆዩ።
በዛሬው ፕሮግራማችን የምናነሳቸው ሁለት ጉዳዮች ይኖራሉ። አንደኛው በዘላቂ ድል ወደ ብልጽግና የድህረ ጦርነት መዛነፎችና ማስተካከያዎች በሚል የወጣ ሰነድ አለ። አንድ በሱ ላይ እና ቀደም ብሎ አንተ ባዘጋጀው የብሔራዊ ምክክር ለማሳካት ባቀረብከው ሰነድ ላይ በዛ ላይ አንዳንድ ሁኔታዎችን እናነሳለን ማለት ነው። ሁለቱ ናቸው የሚኖሩን አጀንዳዎች። ከዛ በመጀመሪያ ቀድመን ግን የልብ ህሙማን fundraising በተመለከተ ያሉ progress ኦች ምን ደረጃ ላይ ነው ያሉት የሚሉትን ነገር ለተመልካቾቻችን ብትገልጽላቸው።
ተመልካቾቻችን፣ በዚህ አጋጣሚ የገበያኑ channel ን subscribe እንድታደርጉ በትህትና እንጠይቃችኋለን። ምክንያቱም ሁሉም ሀሳቦቻችን ለብዙሃኑ ኢትዮጵያውያን በመላው ዓለም ላሉ ሁሉ እንዲዳረስ ከመፈለግ ነው። Subscribe ያላደረጋችሁ subscribe አድርጉ። ፕሮግራማችንን ደግሞ share አድርጉልን፣ like አድርጉት። Like አድርጉት ስንል ውደዱት ማለት ሳይሆን like ባረጋችሁት ቁጥር ለሰዎች የመታየት እድሉ ስለሚጨምር ነው እንጂ dislike ም ብታደርጉ ዞሮ ዞሮ ማየታችሁ ነው what matters እና ለሌሎችም አጋሩልን። ባለፈው ሳምንት የጀመርነው ለልብ ህሙማን fundraise የማድረግ ሁኔታ ጥሩ ሁኔታ ላይ ያለ ነው እኔ የሚመስለኝ። ባለፈው ሳምንት ላላያችሁም ወይም ደግሞ እንደገና ለማስታወስም ቢሆን በገበያኑ ቻናል ላይ super chat፣ sticker ምናምን የመሳሰሉት ለመሸጥ የሚያስችለን feature ቆይቷል ከኖረን ጠይቀን አናቅም። ብዙ ተመልካቾቻችን ግን ይህንን ቻናል መደገፍ እና ማገዝ እንደምትፈልጉ በተለያየ መንገድ የገለጻችሁልን አላችሁ። እሱን አመስግነናችሁ ፍላጎት በማሳየታችሁ ለእኛ ያሰባችሁትን ለልብ ህሙማን ህፃናት እርዱልን የሚል ጥያቄ ነው ያቀረብነው። በዛ መሰረት ምላሽ የሰጡን ኢትዮጵያውያን አሉ። Even በነገራችን ላይ ከኤርትራም ጭምር ኤርትራውያን ወገኖቻችንም እገዛ ያደረጉ አሉ። Screenshot አንስተው በ inbox የላኩልኝ አንዱ ትዝ የሚለኝ ለምሳሌ ክብሮም የሚባል audience ኣችን አስታውሳለሁ። አብዛኞቹ ስማቸውንም ሳይገልጹ ያገዙን አሉ። ግን በያሉበት ከልብ ከልብ እናመሰግናለን። ጥቂት ሰው ነው የተሳተፈው። እንደዛም ሆኖ ግን ወደ ከ3280 ዶላር በላይ ሰብስበናል። በቂ ነው ወይ? አይደለም፣ ግን ጥሩ ጅምር ነው ብዬ ነው የማስበው። ለሰጣችሁ በሙሉ እግዚአብሔር ይስጣችሁ፣ ይጨምርላችሁ። የ target ኣችን $1 ሚሊዮን ነው አመታዊ በጀቱ። ባለፈው እንደሰማነው ከልብ ማዕከሉ ተወካይ እንደሰማነው እና $1 ሚሊዮን ተመልካቾቻችን ምን ያክል ትንሽ እንደሆነ እንድትረዱት 50 ሎሚ ለ50 ሰው ጌጡ ነው ነው የሚባለው፣ ለአንድ ሰው ሸክሙ ነው። $1 ሚሊዮን አንድ ሰው አምጣ ቢባል በጣም ብዙ ነው። 100 100 ዶላር 10,000 ሰዎች ቢሰጡ በቃ አመት ሙሉ አንጠይቃችሁም ማለት ነው። የዚህን ያህል ቀላል ነው። 100 100 ዶላር 10,000 ዳያስፖራ ቢያዋጣ አመት ሙሉ እፎይ፣ የኢትዮጵያም ሕዝብ እፎይ ይላል። በየቴሌቪዥኑ በየሬዲዮኑ አይለመንም። እኔ እንደ torture ነው ማየው። ምንም ማድረግ በማትችልበት ሁኔታ አንተ ምንም contribute ሳታረግ ቀርተህ ነጋ ጠባ በሬዲዮ በቴሌቪዥን አንድ ብር ለአንድ ወገን እየተባልክ ስትጠየቅ ያማል። ያን ማድረግ እንዴት ያቅተናል? በጣም ብዙ ነን ኢትዮጵያውያን። አገር ውስጥ ያለውን ችግር ማውራት ስላልፈለግኩኝ ነው። ወደ ውጭ የወሰደንና ዳያስፖራዎችን እንድንጠይቅ ያስገደደን ሁኔታ ምናልባት ከአብ ታስታውስ ይሆናል።
2012 ላይ በሰርገኛ ወጎች የሬዲዮ ፕሮግራም ላይ የአንድ ሳንቲም ፕሮጀክት ጀምረን ነበር። ያንን አንድ ሳንቲም ፕሮጀክት መንግስታዊ ተቋማቱ አልቀበል ስላሉን፣ እዚህ ጋር ገሌ ገሌ ማለት ብዙ አይጠቅምም። በአንድ ሳንቲም በቀን ከእያንዳንዱ ሞባይል ላይ ተሰብስቦ 160 ሚሊዮን ብር ይወጣዋል። Can you imagine? አሁን እዚህ ጋር ልመና አንመጣም ነበረ። System oriented የሆነ እያንዳንዱ ሞባይል ተጠቃሚ 3 ብር ከ65 ብቻ አዋጥቶ ለልብ ማዕከሉ አመታዊ በጀቱን ይሸፍናል። በኩላሊትና በካንሰር የሚሰቃዩ ወገኖቻችን በየመንገዱ በመኪና ላይ የሚቀሰቅሱ ከመንገድ ላይ ይቀሩና ሕክምና የሚያገኙበት ስርዓት ነበረ ያሰብነው። ግን እኛ ስላሰብን ብቻ አይሆንም፣ የሀገሩ ስርዓት አያስችልም። የማያስችለው ደግሞ ምንም boldly ነው የምናገረው፣ ቅንነት ጉድለት ነው። መንግስት የራሱን አሰራርና አስተሳሰብ መፈተሽ አለበት። ሁሉም ኢትዮጵያዊ ካላሰበ በስተቀር መንግስት ብቻውን አስቦ አገር ወዴትም ልትደርስ አትችልም። እና በስርዓት ላይ የተመሰረተ ካልሆነ ደግሞ እርዳታ ዘለቄታም የለውም። ሁለተኛ morally ም ልክ አይደለም። እኔ የማግዘውን ሰው እያየኝ አሸማቅቄ መስጠት አልፈልግም። ተረጂውም ሰው የረዳውን ሰው ባየ ቁጥር የዝቅተኝነት ስሜት እንዲሰማው አልፈልግም። ስለዚህ ሳይተያዩ ነው በጎ አድራጊና ተቀባይ ሳይተያዩ የሚረዳዱበት፣ አንድ ቀን ከፍ አንድ ቀን ዝቅ ማይል ስርዓት የያዘ እርዳታ ማድረግ ይቻላል። ኢትዮጵያውያን አቅም አለን፣ ለውጥ እናምጣ። ከ99 ጀምሮ የነበረችኝ መፈክር ናት። ያለው የመንግስት አሰራር ነው አልፈቅድ ያለው እንጂ አቅም አጥተን አይደለም በብዙ ነገር ለማኞች የሆን ነው ብዬ ነው የማስበው። ስለዚህ ይህች ትንሽ ነገር ናት የጠየቅናችሁ ተመልካቾቻችን። በዚች ትንሽ ፕሮግራም ስርም ብትሆን 1 ሚሊዮን ዶላር ብዙ አይደለም። $100 በአንድ ጊዜ መስጠት ይከብደናል ካላችሁ ደግሞ 25 25 ዶላር ለ4 ወር ብትሰጡን በቃ ያልቃል። 10,000 ሰዎች ነው ማወራው። ወደ 100,000 ካደረስነው በጣም እያነሰ ነው የሚሄደው። 10 10 ዶላር ማለት ነው። አንድ 10 10 ዶላር 100,000 ሰው ቢሰጠን በቃ አመታዊ በጀቱን የልብ ህሙማን እነዚህ ህፃናት ከየትኛው ክልል ይምጡ ከማንኛው ንዑስ ብሔር ይሁኑ አናቅም። ህፃናት ናቸው። በቃ ህፃን መሆናቸው በቂ ነው። የነገዋ ኢትዮጵያ ተስፋዎች ናቸው እና እርዳታው በራሱ ወገንተኝነትን የሚያመጣ ባለመሆኑ ጥሩ የእርዳታ መነሻ ነው ብዬ ነው የማስበው። እና እስቲ ይሄን እንፍታና ወደ ሌሎች ደግሞ እየቆየን እንመጣለን። አገራችን ለማኝ መሆኗ፣ አገራችን ድሃ መሆኗ፣ አገራችን በትንሽ ትልቁ የውጭ ኃይሎች ተጽዕኖ የሚያደርጉባት የምትደፈር መሆኗ የሚቆጨን ብዙ ነን። ይሄ የሚቆጨን ከሆነ እችን ትንሽ ነገር እስቲ እናርግና እንደ ማሳያ ከዚች እንጀምር። ነገ ደግሞ ወደ ትልልቁ ነገር እንመጣለን እና እባካችሁ እባካችሁ ተመልካቾቻችን አግዙን፣ ለእነዚህ ህፃናት ስትሉ አግዙን። Donate የሚለውን click አድርጋችሁ የቻላችሁትን ያክል $1 ይሁን $5 ይሁን የግድ $100 መሆን አይጠበቅበትም። ያላችሁን አስተዋጽኦ አድርጉ ለማለት ነው። ፕሮግራማችን ይቀጥላል። አብራችሁን ቆዩ።
ከዛው ላይ ሳልወጣ ዞሮ ዞሮ አሁንም ቢሆን በድጋሚ የአንድ ሳንቲሟን ፕሮጀክት በተቻለ መጠን ቢሞከር ጥሩ ነው ብዬ አስባለሁ።
እንሞክራለን። መጀመሪያ ግን እንሞክራለን።
ድጋሚ እሱን ማካሄድ
ግን ምንድነው ተመልካቾቻችን እስቲ በዚህ መጀመሪያ እንጀምር፣ በምንችለው የመንግስት ፈቃድ በማይፈልገው በዚህኛው እንጀምር መጀመሪያ።
ጥሩ።
ከዛ ወደ ሀገር ውስጥ እንመጣና በጣም ትልልቅ ፕሮጀክቶች አሉ በሀገር ውስጥ ባለው ኃይል ራሱ ማድረግ የሚቻል። አንተ አንድ ስልክ በደወልክ ቁጥር 1 ሳንቲም ብትሰጥ ችግር አለብህ?
በጣም ቀላል ነው። በጣም ትንሽ እኮ ነው።
ታሪፉ እኮ አንድ አይደለም 10 ሳንቲም ቢጨመር ኖሮ አትተውም ሞባይል ማውራትህን አይደል?
አታውቀውም። አይቀርም አይቀርም ነው።
ስለዚህ 1 ሳንቲም አንዴ ስትደውል 1 ሳንቲም ማዋጣት ቢኖርብህ ምናልባት በቀን 10 20 ጊዜ የሚደውል ሰው 20 ሳንቲም ድረስ ያዋጣል።
20 ሳንቲም በጣም ትንሽ ነው።
በቢሊየን የሚቆጠር ብር ይወጣዋል። እመነኝ፣ በቢሊየን። እሱን እንደርስበታለን። ችግር የለውም። አሁን ካለው ሁኔታ በምንችለውና እኛ ልናረግ ምንም የሚያግደን ነገር በሌለበት ሁኔታ በዚህ እንጀምር በሚል ነው። ተመልካቾቻችን አታሳፍሩን። ቀጥሉ እስቲ በደንብ።
ተመልካቾቻችን ያው ፕሮግራማችን እንደቀጠለ ነው። ፕሮግራማችን ለሌሎች እንዲደርስ like፣ subscribe እና share በማድረግ እንዲሁም comment ሀሳቦቻችሁን በመስጠት ከኛ ጋር አብራችሁ እንድትሆኑ ጋብዛለሁ። እሺ ሰሌ፣ አሁን ሰሞኑን አፈትልኮ ነው። በነገራችን ላይ አፈትልኮ ወጣ እየተባሉ በሚባሉ ነገሮች ብዙ ጊዜ መወዛገብ አለ። እሱን ራሱ እንደተቻለ ሆኖ ይሄ በሰላም ጎዳና ወደ ብልጽግና የድህረ ጦርነት መዛነፍና እርምቶች የሚል ሰነድ ወጥቷል እና በዛ ሰነድ ላይ የተለያዩ አይነት ሀሳቦችን እያነሳን እንነጋገራለን። በመጀመሪያ ደረጃ ግን አሁን ያለንበት ሁኔታ ማለት ጦርነት አልቆ ነው ወይ? ርዕሱን እስቲ አሁን እንዴት አየው? ጦርነት ድህረ ጦርነት ነው የሚለው ግን አሉ በተለያዩ ቦታዎች ሁኔታዎች አሉ። መንግስትም እንደ ስጋት የሚያስቀምጣቸው ነገሮች አሉ። ከርዕሱ እንጀምር እስቲ፣ እንዴት አየው ርዕሱ?
በዘላቂ ድል ወደ ብልጽግና የሚል ነው እኔ ያጋጠመኝ። አንተ በሰላም ጎዳና የሚል ነው ያልከው።
አብሮ ነው። Okay፣ በዘላቂ ድል
እኔ ያጋጠመኝ በዘላቂ ድል ወደ ብልጽግና የሚል ርዕስ ነው። የድህረ ጦርነት መዛነፎችና እርምቶቹ ነው የሚለው።
እርምቶች።
እንግዲህ ሰነዱ ህጋዊ ነው አይደለም፣ እዚህ ማረጋገጫ መስጠት አንችልም። ዞሮ ዞሮ የሆነ ሰነድ እንዳለ ግን ግልጽ ነው። ግልጽ የሚያደርገው ምንድን ነው? የአማራ ክልል መንግስት
እኔ ግን ሰነዱም ያው ልክ ነው፣ ያንተ አይነት ነው። እኔ ማስታወሻዬ ላይ ነው በሰላም ጎዳና ብዬ የጻፍኩት እንጂ በዘላቂ ድል ወደ ብልጽግና ነው። አንድ ነው ሰነዳችን።
እሱ ነው ትክክል። Okay፣
ምክንያቱ የተለያየ መስሎ እንዳይታይ አንድ ነው።
እሺ። የአማራ ክልል መስተዳድር ከውስጡ ተቆርጦ ወጥቶ edit ተደርጎ ምናምን የሚል መግለጫ ስለሰጠ ዞሮ ዞሮ ሰነድ አለ ማለት ነው። የሰነዱ መኖር ብዙ አያከራክረንም ማለት ነው። አሁን ትክክለኛው ሰነድ ነው አይደለም፣ ዞሮ ዞሮ ሀሳቡ ላይ ነው የምናወራው እንጂ ልክ መሆን አለመሆኑን ማረጋገጫ ልንሰጥ አንችልም። ማተም የለውም፣ ምን የለውም። ሰነዱ የመጀመሪያ ካቀራረቡ ብንነሳ እንደዚህ አይነት document በተቻለ መጠን በ PDF ቢዘጋጅ ነው ጥሩ ብዬ የማምነው። የብልጽግና ፓርቲ የሚሆን መንግስት ሰነዶችን ወደ ህዝብ ሊያወጣ ከፈለገ፣ even በአባላቶቹ መካከልም share ማድረግ ከፈለገ፣ unless እርምትና ተጨማሪ ሀሳብ እንዲሰሩ ለሚፈለጉ ባለሙያዎች ካልሆነ በስተቀር ለመወያየት ዓላማ የሚወጣ ሰነድ በ PDF format ቢሆን ከዚህ ሁሉ ውዝግብ ይገላግላል። Editable ነው። አሁን እኔ እጄ ላይ የገባ document edit አድርገህ የፈለግከውን መጨመር መቀነስ የሚያስችል ነው። ከዚህ ችግር መላቀቅ አለበት ብዬ አስባለሁ። ሰነዱን የሚያዘጋጀው አካል ለሌላ ሶስተኛ ወገን ሲተላለፍም ይሁን እርስ በርሳቸው ሲዘዋወር PDF format ቢሆን ከዚህ ሁሉ ውዝግብ ይገላግላል። ማለት ተቆርጦ ተለጥፎ ምናምን at least ቀላል አይሆንም። PDF ወደ Word መቀየር የሚቻልበት application ኖች እንዳሉ አውቃለሁ። ግን at least ይሄን ብዙ ሰው አይደለም የሚያውቀውና በቀላሉ ዝም ብሎ abuse አይደረግም ከሚል መነሻ፣ ሁለተኛ የሚቻል ቢሆን ማተም ቢደረግበት ጥሩ ነው። PDF አድርገህ ማተም ያለው ቢሆን ከዚህ ሁሉ original ነው አይደለም የሚል ውዝግብ ይገላግላል። ከምንም በላይ ደግሞ transparency matters፣ ግልጽነት ከማን ነው የሚደበቀው? ሰነዶች አላቅም እንግዲህ ለፓርቲ አባላት ብቻ በሚስጥር የሚወያዩበት ከሆነም ብዙ አባላት ያለው ብልጽግና ከነዛ ውስጥ የተወሰኑት ሰዎች ለሌሎች ሰዎች ማውራታቸውም አይቀርም። ስለዚህ በተቻለ መጠን ግልጽ መሆን ጥሩ ነው። በዜና እንኳን ቢያንስ እንደዚህ እንደዚህ በሚል ሰነድ ላይ የብልጽግና አባላት እየተነጋገሩ ነው፣ ይዘቱ ይሄን ይሄን ይመስላል ተብሎ መነገር አለበት። ለእኛ አይደለም የሚነጋገሩት፣ ኢትዮጵያውያን እኛ አይደለም፣ ስለ ኢትዮጵያ አይደለም የሚያወሩት። ስለዚህ እኛ ማወቅ አለብን ማለት ነው። ግልጽነት ከዚህ ሁሉ ውዥንብር ይገላግላል። በጣም ነገሮች ሚስጥር ባረካቸው ቁጥር የበለጠ እንዲዝረከረኩና ባጋለጥኩ ተጋለጥክ ስሜት ውስጥ እንድትገባ የሚያደርጉ ናቸው። ሁለተኛ ጎርጉራ ያወጣው ሚስጥር ሲመስል ደግሞ በጣም curious ሆነህ ትንታኔህ ምናምን ራሱ ምናልባት ከመጀመሪያው ዓላማ የራቀ የሚሆንበት እድል ሰፊ ነው እና ለእንደዚህ አይነት ውዝግብ ባይዳርጉን ጥሩ ነው። ወደ ርዕሱ ስንመጣ በዘላቂ ድል ወደ ብልጽግና ነው የሚለው። እኔ ሰነዱን አይቼዋለሁኝ። የመጀመሪያው ጥያቄ ድል የሚባል ነገር አለ ወይ ነው። መጀመሪያ ነገር ድል አለ ወይ? ምንድነው ድል? አሁን ስለ ጦርነቱ የምናወራ ከሆነ እነሱ በደንብ ይሄ ይሄ ድል ተመዝግቧል የሚል ሰነዱ ላይ እኔ አላየሁም።
More of ስለ ችግሮች ነው የሚተነትነው። ይሄን ድል፣ ይሄን ድል፣ ይሄን ድል ብሎ ከፖለቲካ አንጻር የተገኘ ድል፣ ከኢኮኖሚ አንጻር የተገኘ ድል፣ ከማህበራዊ ሁኔታዎች አንጻር የተገኘ ድል አንድ ሁለት ብሎ ቆጥሮ ያስቀመጠ ሰነድ አይደለም። ስለዚህ ምንድነው ድሉ ነው የኔ ጥያቄ የሚሆነው፣ መብራራት አለበት። በእኔ እምነት ድል የሚባል ነገር አልነበረም በዚህ ጦርነት ውስጥ ብዬ ነው የማስበው። ምክንያቱም ድልን ስትለካ ካስቀመጥከው ዓላማና ግብ አንጻር ነው መወራት ያለበት አይደል? ዝም ብለን በየፈለግነው መጎተት የለብንም። ድል ነው አይደለም subjective በሆነ ክርክር ውስጥም መግባት የለብንም። ድል የሚሆነው ምን ከሆነ ነው? መጀመሪያ ጦርነቱ የተካሄደው ለምን ዓላማ ነበር? የምታስታውሰው ነው አይደል?
የህግ ማስከበር
የህግ ማስከበር ዓላማ ይዞ ነው የተነሳው። So ህግ ተከብሯል ወይ?
አልተከበረም።
እሱ መመለስ አለበት። አሁን ለእኔ ድል የሚሆነው መንግስት የተነሳለት የህግ ማስከበር ዘመቻ ስኬታማ ሆኖ ከሆነ ልክ ነው፣ ድል መባል ይችላል። በእኔ እምነት ግን አልተሳካም። የተባሉት ይያዛሉ ተብሎ የታሰቡ ሰዎች አልተያዙም። ከአሸባሪ ብሎ ከሰየመው ህወሓት የትግራይን ክልል ነፃ አላወጣም። እንደውም በሂደቱ ውስጥ በትግራይ፣ በአማራ፣ በአፋር ክልል ብዙ የሰው ህይወት ጠፍቷል። መንግስት ትኩረቱን እዛ ላይ ባደረገበት ጊዜ በሌሎች የኢትዮጵያ ክፍሎችም ጭምር የንጹሐን ደም በከንቱ ፈሷል። ስለዚህ ካስቀመጠው ዓላማ አንጻር፣ ከተነሳለት ዓላማና ካስቀመጠው ግብ አንጻር ድል ተገኝቷል ብዬ ለማሰብ ይከብደኛል። ሁለተኛ፣ በዓለም አቀፍ ደረጃ የዲፕሎማሲ ድል አግኝቻለሁ ብትልም እሱንም እኔ ያየሁት እና ያሳመነኝ ድል የለም። ኢትዮጵያ በምዕራቡ ዓለም የተለያየ ጫና ደረሰባት እያልክ ለወራት ስትነግረኝ ቆይተህ፣ አሜሪካኖቹ እንደዚህ አድርገው፣ ምዕራባውያን እንደዚህ አድርገው ስትለኝ ቆይተህ፣ at the end of the day መጀመሪያ ምዕራባውያኑ የነገሩህን ነገር ከሆነ የምታደርገው ለእኔ ድል አይደለም። ይህ ሁሉ ርቀት ምን አስመጣህ? ይህ ሁሉ እልቂት ለምን ደረሰ? ይህ ሁሉ የንብረት ውድመት ለምን ደረሰ ብዬ እጠይቅሃለሁ። ስለዚህ እዚህ ውስጥ እኔ ምንም ድል አይታየኝም። ርዕሱን በተመለከተ ስናወራ ማለት ነው። ወደ ብልጽግና ገና ወደፊት የሚመጣ ነገር ስለሆነ እዛ ላይ ብዙም comment አይኖረኝም።
ሀገርን ከመፍረስ አደጋ ቀልብሰናል። የህልውና ዘመቻ በነገራችን ላይ የመጀመሪያው የሰላም የህግ ማስከበር ዘመቻ ከሆነ ጊዜ በኋላ ተቀይሮ የህልውና ዘመቻ ሆኖ ነበረ። የህልውና ዘመቻው ጦርነቱ ገፍቶ ገፍቶ already አዲስ አበባ እዚህ ደብረ ብርሃን ምናምን ሁላ ደርሶ ሀገርን ከመፍረስ አደጋ መልሰነዋል የሚል ነገር ነው የሚነሳው። እሱ ድል አይደል እንዴ?
እኔ አይደለም ለመሰለህ የራስህ የአቋም መወላወል ነው እንጂ እዚህ ውስጥ ማየው ዓላማህን የማሳካት ወይም ድል የማድረግ ነገር አላይም።
ድል ነው እሱ።
ምክንያቱም መጀመሪያ እኮ ህወሓት የነበረው ትግራይ ክልል ነው። አማራና አፋር ክልል ድረስ ለመምጣቱ የራስህም ኃላፊነት አለበት። የህወሓት ብቻ አይደለም። ነገሩን properly handle ማድረግ ካለመቻልህ ወይ በወታደራዊ የበላይነት በማጣትህ፣ በወታደራዊ እርምጃ ስኬታማ አልነበርክም፣ ወይ ደግሞ ውስጥህ real የሆነ አንድነትና ችግሩን የመቀልበስ አቋም ወይም ፍላጎት አልነበረም። Sabotage ነው የሚሉ አካላት እኮ አሉ። እስከ ደብረ ብርሃን ያመጣው የህወሓት ኃይል ብቻ ሳይሆን የመንግስት sabotage ም ነው ብለው እኮ የሚከራከሩ አሉ፣ አይደል እንዴ? ስለዚህ እኔ ያልተወረረን አካባቢ እንደገና ተወሮ መልሰህ ስላስለቀቅከው እንደ ድል አላየው። You see, back to zero ነው የተመለስከው። ጦርነቱ ሲጀመር፣ የህግ ማስከበር ዘመቻው ሲጀመር ጦርነቱ የነበረው ትግራይ ክልል ውስጥ ነው አይደል? ወደ ትግራይ ክልል ነበር ዘመቻው። ከጊዜ እና ከሂደት በኋላ ከትግራይ ክልል ተስፋፍቶ አማራና አፋር ክልል ገባ። ከዛ መልሰህ ወደ ነበረበት ስላረከው ከመጀመሪያው ከተነሳበት ዓላማ አንጻር ስለሆነ እኔ ማየው ድል እዚህ ጋር የለም ነው የምለው። ብዙ ኪሳራ ነው ያለው። በሰው ኃይል ከስረሃል፣ በኢኮኖሚ በፋይናንስ ከስረሃል፣ በማህበራዊ ግንኙነት ከስረሃል። ማህበረሰቦቹ እርስ በርሳቸው በሚኖራቸው ግንኙነት ከስረሃል። ይሄን admit አድርጎ ነው መነሳት ያለበት ምንም አይነት ሰነድ ሊኖር ከሆነ። ሲቀጥል አሁን ጦርነቱን መገምገም ካለበት በሁለት መንገድ ነው መሆን የነበረበት ብዬ ማምነው። አሁን ሰነዱ ዝርዝር ምናምን ከመግባት ይልቅ overall እንየው፣ ምን ነበር መሆን ያለበት እኔ ማስበው።
ከርዕሱ ቀጥሎ ሊመጣ የነበረው ጥያቄ ስለሆነ ሰነዱ የሀገሪቱን ነባራዊ ሁኔታ ምን ያህል ዳሶታል የሚለው
ወደዛ እመጣላለሁ። እሱ ማለት ነው አሁን እኔ ማነሳው
እሱን በዛው ሰፋ አድርገህ እንድትሄድበት።
ምንድን ነው፣ መጀመሪያ ራሱ ሰነዱ በአቀራረቡ ብዙ እንከኖች ያሉበት ነው። የተሟላ ሰነድ አይደለም መሆን ያለበት። በነገራችን ላይ ተመልካቾቻችን ባለ 11 ገጹን ሰነድ ነው በ detail ያየሁት።
14 14
11 ገጽ ነው ያየሁት። 14 I think ከነ cover ኡ ምናምን ዝም ብለህ የ PDF ገጹን አይተህ ነው።
ማውጫው ምናምን ጭምር content ኡን እሺ፣ ጥሩ።
እኔ content ኡን ያለበት 11 ገጽ ነው የማወራው እና ባለ 11 ገጹ ሰነድ ላይ ነው more of ትኩረቴ። የ PowerPoint ኡን ወደ ስቱዲዮ ከመግባታችን በፊት አይቼዋለሁ። ብዙ ልዩነት አንዳንድ ተጨማሪ ነገሮች አሉት፣ ግን በመሰረታዊ ሀሳብ ደረጃ ልዩነት አላየሁበትም እና ቢሆን ይሻል የነበረ ብዬ እኔ ማምነው just SWOT analysis አይነት ጦርነቱ ላይ መንግስት የነበረው ወይም የህብረቱ ኃይሎች ብለን እናስብ የነበራቸው ጥንካሬ፣ ጦርነቱ ላይ የነበረ ጥንካሬ፣ ከዛ ደግሞ ምን ድክመት ነበረብን ልትገመግም ከሆነ ማለት ግምገማ ከሆነ ይሄ እንትን ምንድን ነው የነበረብን ድክመት፣ የነበረን ጥንካሬ ምንድን ነበረ፣ ጦርነቱ ይዟቸው የመጡት መልካም እድሎች ምንድን ናቸው፣ ምን አትርፈናል ከዚህ ጦርነት፣ ከጦርነቱና ከጦርነቱ በኋላ የሚከሰቱ ስጋቶች ወይም የተከሰቱ ስጋቶች ምንድን ናቸው ብለህ መገምገም አንዱ መንገድ ይሄ ነው። ሁለተኛ መንገድ ደግሞ cost benefit analysis መስራት፣ የትርፍና የኪሳራና የጥቅም ትንተና መስራት ማለት ነው። ከዚህ ጦርነት ጋር በተያያዘ ምንድን ነው የከሰርነው፣ ምንድን ነው ያጣነው በዝርዝር ማስቀመጥ። በዚህ ጦርነት ምክንያት የተጠቀምነው ምንድን ነው? አሁን ቅድም ያነሳው ለምሳሌ የኢትዮጵያን ሕልውና ማስከበር ምናምን ብለህ እዛ ውስጥ እኮ ልትከተው ትችላለህ። ያተረፍነው ብለህ ነው ወይ ጥያቄ ላነሳብህ ብችልም ግን እዛ ውስጥ መግባት ይችላል። በዚህ መንገድ በደንብ organized የሆነ document አይደለም። በጣም subjective እና consistency የሚጎለው ወይም እንደዚህ ከአንዱ ክልል ሌላ ክልል በተመሳሳይ parameter ወይም በተመሳሳይ መስፈርት ያልታየ፣ መጀመሪያ እያንዳንዱ ክልል ውስጥ ዝርዝር ከመግባት በፊት የመገምገሚያ መስፈርቶች ያስፈልጉሃል። ከምን አንጻር ነው ልታይ የፈለግከው? ለሁሉም ክልል የሚያማክል የመገምገሚያ መስፈርት ሊኖረው ይገባ ነበር ብዬ አስባለሁ። አማራ ክልል ያለው ግምገማ ሌላ ነው። አፋር ክልል ያለው ግምገማ ሌላ ነው። አሁን ከኦሮሚያ ክልል ጋራ ሁኔታው ይለያያል ብለህ እንኳን ብታወራ አፋርና አማራ ክልል ጦርነቱን በተመለከተ ወይም ትግራይ ክልል ተመሳሳይ scenario ነው የነበረው፣ ተመሳሳይ ሁኔታ ነው የነበረው። ቢያንስ የነዚህ እንኳን መቀራረብ ነበረበት ብዬ ነው የማስበው። ከዛ ሌላ ደግሞ ክልሎቹን በሙሉ ይዞርና ማዕከላዊ መንግስቱን አይገመግምም። ፌዴራል መንግስቱ ጋስ የነበረ ችግር ምንድን ነው? ምንም አያነሳም። በፌዴራል መንግስት ደረጃ መስተካከል ያለባቸው ችግሮችስ ምንድን ናቸው? አያነሳም። ስለዚህ እኔ ብዙም እንደ አገራዊ ሰነድ ለማየት ተቸግሬያለሁ። በዛ ክብደት አላየሁትም። ለዚህ ነው ዝርዝር ውስጥ እንድንገባ ብዙም ፍላጎት የለኝም።
አሁን የድህረ ጦርነት መዛነፍና እርምት ስራዎች ሲባል ጦርነቱ አብቅቷል የሚል መልእክት ይሰጣል። ዞሮ ዞሮ ድል አለ የለም የሚለው እንዳለ ሆኖ፣ አለ የለም የሚለው እንዳለ ሆኖ፣ ምክንያቱም እኔ ያንተን ነጥቄህ ስላስመለስክ እንትን አይደለም በሚል ነው የሰጠኸኝ።
እሱ ምን ይባላል መሰለ፣ አንድ ተረት ልንገርህ። ጆሮውን ቆርጠው ያበሉት ውሻ ስጋ የሰጡት ይመስለዋል ይባላል። በጣም የምወደው ተረት ነውና መጀመሪያ ጆሮው ለምን ተቆረጠ ነው መጠየቅ ያለብህ እንጂ መልሶ ስላጎረሰው ስጋ የሰጡት መስሎት የሚጽናና ከሆነ ውሻው ችግር አለበት ማለት ነው። ያው ውሻ ስለማያስብ ነው።
ስለዚህ ጦርነቱ አብቅቷል ወይ የሚል ጥያቄ አለኝ እኔ።
እኔ
ያንተን ምልከታ እዚህ ላይ።
እሱን ለምንድን ነው ያላነሳሁት? ጦርነቱ አላለቀም አለቀም አላለቀም እንደዚህ አይነት ግምገማ ማድረግ ተገቢ ነው ብዬ ስለማስብ ነው። እሱ እንደ ጠንካራ ጎን ነው ማየው። ጦርነቱ ከማለቁ በፊት ወደፊት የሚሆነውን አስቀድመህ ፕላን ማድረግ መጥፎ አይደለም። ጦርነቱ ቢያልቅ ምንድን ነው የሚሆነው ብለህ አስቀድመህ ልትተነብይ ትችላለህ። በዚህ መንገድ በዚህ መንገድ ሊከሰቱ የሚችሉ ችግሮች፣ ስጋቶች ይኖራሉ። ስለዚህ እነሱም በዚህ መንገድ እንቀርፋለን። ብዙ የመፍትሄ ሀሳብም አላየሁበትም honestly speaking፣ ግን ቢደረግ ችግር የለውም። አሁን ጦርነቱ ሳያልቅ እንደዛ ምናምን ልክ ጦርነቱ አለቀ አራት ነጥብ የሚባልበት ቀን ይኖራል ብዬ አላስብም። በሂደት ነው heal እያረክ የምትሄደው ከዚህ ጦርነት እንትኖች ተጽዕኖዎች። ቶሎ የሚለቅህ ነገር አይደለም። መተኮሱ ሊቆም ይችላል። የተኩስ አቁም ሊኖር ይችላል። ተኩስ ሊቆም ይችላል። የጦርነቱ ምንድነው ይሄ ከጦርነቱ በኋላ የሚከሰቱ ቀውሶቹ ግን ረጅም ጊዜ አብረው የሚቆዩ ናቸው። ስለዚህ እነሱን ከጦርነቱ በፊትም calculate አድርገህ ቀድመህ ገምተህ መጠበቅ ይሄ እንደውም ትክክለኛ አካሄድ ነው ብዬ ነው የማስበው። የገመገምክበት መንገድ ልክ አይደለም ነው የኔ ክርክር እንጂ መገምገምህ problem ነው ብዬ አላስብም።
ከዚሁ ጋር ተያይዞ አሁን በዚህ ሰነድ ላይ የአማራ ክልልን ሁኔታ ሲገመግም፣ ፖለቲካዊ ሁኔታውን ሲገመግም በሶስት ነጥቦች ነው ዘርዝሮ የሚያየውና በአንደኛ ደረጃ የድል ሽሚያ፣ በሁለተኛ ደረጃ የይገባኛል ፖለቲካ እና በሶስተኛ ደረጃ የተከዳን ፖለቲካ። ይሄ አይነት ሁኔታ ይህንን ካነሳ በኋላ ለነዚህ ምን አይነት ነገሮች መደረግ እንዳለባቸው እንደ አጠቃላይ የትጥቅ ማስፈታት አሊያም ደግሞ ለህልውና ዘመቻው ከፍተኛ አስተዋጽኦ የነበራቸውን አካላት አሁን በጊዜ እንደ ስጋት የሚያይበት ሁኔታ ይታያል ሰነዱ ላይ። እና እዚህ ላይ ያንተ እሳቤ እይታ ምንድን ነው? እንደ ስጋት ነው የሚያያቸው በፍጥነት ማለት ነው። እኔ የግሌ አመለካከት እንዳለኝ ሆኖ ለምሳሌ ፖለቲካዊ ትርፋችንን ብሎ መንግስት ቅድም እንደተባባልነው የህግ ማስከበር ዘመቻ ተብሎ ተጀምሮ ነበር መጀመሪያ ላይ ማለት ነው። በኋላ ላይ የህልውና ዘመቻ ሲሆን ተደጋጋሚ አዋጆች ተጠርቷል። ከያለህበት ያገኘውን ይዘህ ውጣ፣ እንደውም ከዛም ያገኘውን ውረስ በአዋጅ ተነግሯል። የራስ አድርግ ተብሏል። አሁን በዛ ደረጃ ተሰባስቦ የመጣውን አካል እንደ ስጋት ማየት አልፈጠንም ወይ? እንደገና ደግሞ ፖለቲካዊ ዓላማው ምን እንደነበረ ግልጽ ነበር። ይሄን ነገር በዚህ ላይ ያለህን ሀሳብ ብትገልጽልኝ።
ምንድነው የድል ሽሚያ ሊኖር የሚችልበት ሁኔታ አለ። የድል ሽሚያ ግን የግድ አማራ ክልል ብቻ ነው የሚኖረው ብዬ እኔ አላስብም። ከአማራ ክልል አንጻር ብቻ ነው እሱ የተነሳው። ሌሎች ክልሎችስ ነው ጥያቄው። ራሱ ፌዴራል መንግስትስ? ምክንያቱም ጦርነቱ ሲጀመር በግልጽ ጠቅላይ ሚኒስትሩም የመጀመሪያው ዙር ጦርነት እንደተጠናቀቀ ሲያሞግሱት ነበር እኮ አይደል? የአማራ ፋኖ ሚሊሻ ምናምን እያሉ አይደል? ስለዚህ መንግስት ይፈልገው ነበር ማለት ነው ያንን ተሳትፎ። So አብረው ከሆነ አሁን ድል የሚሉትን እኔ ድሉን ጥያቄ ውስጥ ብከተውም ይሄ ድል አብረው ከሆነ የመጣው አማራ ፋኖም አለበት ማለት ነው። የአማራ ፋኖ አልተጠቀሰም ለምሳሌ እዚህ ውስጥ የለም። ስለዚህ ሽሚያው ራሱ መንግስት ጀምሮታል ብዬ ነው የማስበው። ከአማራ ክልል ሳይሆን ሽሚያው የተጀመረው ከማዕከላዊ መንግስት ነው ብዬ ነው የማስበው። ምክንያቱም አብረው ከሆነ የተዋጉት ድል ተገኝቷል ተብሎ የሚታሰብ ከሆነ አማራ ፋኖም አለበት፣ አማራ ሚሊሻም አለበት፣ አማራ ልዩ ኃይል አለበት፣ አፋር ልዩ ኃይል አለበት፣ መከላከያ ሰራዊት አለበት። ከዚህ ውስጥ ማንም ብታስቀረው ልክ ነው ብዬ አላስብም፣ አብረህ ከሆነ የተዋጋኸው። ስለዚህ የድል ሽሚያ የሚለው ራሱ ማዕከላዊ መንግስቱም ጋር ያለ ችግር ሆኖ ነው ለእኔ የሚታየኝ። ስለዚህ ግምገማው አማራ ክልል ላይ ብቻ መሆን አለበት ብዬ አላስብም። እንደሱ አይነት ግምት መኖር ካለበት ሁሉም ጋር ነው መኖር ያለበት። ዞሮ ዞሮ የብሔር ብሔረሰብ ፖለቲካ የፉክክር ፖለቲካ ነው። ምንም ግልጽ ነው። መጀመሪያ ብሔርተኛ ስትሆን ነው ፉክክር ውስጥ የገባኸው። አሁን ለምሳሌ በሰላማዊ መንገድ እንግለጸውና የጉራጌ ብሔረሰብ ቀደም ባለው ዘመን በብዛት ንግድ ውስጥ ነበር። ማን ቅር ይለው ነበር? ብዙ ጉራጌ ነው ነጋዴ ነበር። ጉራጌ ብቻ ነው ነጋዴ እኔ ተበድዬ ምናምን የሚል ብሔር አልነበረም። ልክ የብሔር ብሔረሰብ ፖለቲካ ሲጀመር ግን የሀብት ፉክክሩም አብሮት መጣ። You see፣ አሁን ስንት ሀብታም አለ ከአማራ፣ ስንት ሀብታም አለ ከኦሮሞ፣ ከጉራጌ ማለት ጀመርክ። Just like that military ውም ውስጥ እንደሱ አይነት ስሜት ውስጥ reflected ቢሆን የስርዓቱ ነጸብራቅ ነው አድርጌ ማስበው። እና ስርዓቱን እስካላስተካከልክ እንደዚህ አይነት የፉክክር እኔ በልጥ እኔ በልጥ ስሜቶች ገና ወደፊትም ይቀጥላሉ። ከድል አንጻር ብቻ ሳይሆን ከማንኛውም ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ፍላጎቶች አንጻር ፉክክር የሚቀጥል ነው የሚሆነው እና ማንም ከዚህ ይጸዳል ብዬ አላስብም በብሔር ፖለቲካ ውስጥ እስካለህ ድረስ። እንደዛ ነው እኔ የማየው። ሌላ አማራ ክልል ውስጥ እንደ ስጋት የሚታዩ ህዝባዊ ኃይል የሆነ በሆነ term የገለጹታል። ህዝባዊ ኃይል ይመስለኛል፣ no፣ ኢመደበኛ ኃይል፣ ኢመደበኛ ኃይል ብሎ መንግስት የሚገልጸው አማራ ክልል ውስጥ በተለይ ነው በጣም በትኩረት የተገለጸው።
ኢመደበኛ በተለይ
እና ምን ማለት ነው? ያ ኢመደበኛው ኃይል ወደ ህገወጥነት አዝማሚያ እያሳየ እንደሆነ፣ ከቁጥጥር የመውጣት አዝማሚያ እያሳየ እንደሆነ፣ whatever እንደዚህ አይነት እንትኖች ነው የሚታየውና ያ ኢመደበኛ ኃይል አንደኛ በግልጽ ሊገልጸው ይገባ ነበር።
የጎበዝ አለቅነትም ጭምር ይፈጥራል እያለ ነው የሚለው ሰነዱ። ስጋቱ
መገመት እንችላለን ማንን ማለቱ እንደሆነ፣ ግን ከምንገምት መንግስት በግልጽ ማስቀመጥ አለበት ብዬ ነው የማስበው። በእኔ እምነት ግን ይሄ አዝማሚያ የነበረው እኮ መጀመሪያ ጦርነቱ ሲጀምር ይሄን አዝማሚያ ልትቃወም ከሆነ መጀመሪያ ለምን አልተቃወምክም? ለምሳሌ የህግ ማስከበር ዘመቻ ብሎ መንግስት ሲዘምት የአማራ ክልል ኃይሎች ደግሞ የርስት ማስመለስ ዘመቻ ብለው ነው የዘመቱት። የዛን ጊዜ bold እና clear መሆን ነበረበት መንግስት። የርስት ማስመለስ አይደለም፣ የህግ ማስከበር ዘመቻ ነው ብሎ clearly ለአማራ ኃይሎች ግልጽ ማድረግ ነበረበት። በነበረው ጫናና ጦርነቱን በድል ለመወጣት ካለው ፍላጎት ዝም ብለህ ለቀህ ከዛ አሁን ልክ ውጤቱ ላይ አይ ወደ አዝማሚያውን እየቀየራችሁት ነው፣ ልክ አይደለም ብለህ ማለት ተገቢ ነው ብዬ አላስብም። መጀመሪያ ነው ማለት የነበረብህ። ሁሉም ለየራሳቸው cause ከዘመቱ በኋላ አሁን የድል ሽሚያ ተጀመረ ማለት ነው። የዓላማ ልዩነት መገላለጽ ጀመርክ ማለት ነው። መጀመሪያውኑ ለምን ግልጽ በሆነ ዓላማ አብረው አልቆሙም ነው የኔ ጥያቄ። ይሄ መጀመሪያውኑ disoriented ነበር ወይም ከአቅጣጫው ወጥቶ ነበር ብለህ ነው መገምገም ካለብህ። በማድክመት በራሱ በማዕከላዊ መንግስት ድክመትም ተብሎ ነው መቀመጥ ያለበት። ምክንያቱም በአማራ በኩል ወልቃይትና ራያን አስመልሳለሁ ብሎ ሲሄድ no፣ ዓላማችን ወልቃይትና ራያ ማስመለስ አይደለም፣ ህግ ማስከበር ነው የፈለግነው፣ እነዚህ ጥቂት ጁንታዎችን መያዝ ነው የምንፈልገው ብለህ clearly መናገር ነበረብህ። ያኔ ለራስ advantage ዝም ብለህ ቆይተህ አሁን ነገሮች ሰከን ሲሉ እንደገና በሌላ side መቆም እኔ አግባብ ነው ብዬ አላስብም። ትክክለኛ ግምገማ ከሆነ ራስህንም ጭምር መገምገም ነው። ልክ በክልሎች ደረጃ እንደሚሰራው ስህተት በማዕከላዊ መንግስትም ደረጃ ስህተት ሊሰራ ይችላል። ያንን ስህተት እንዴት ነው የምታስተናግደው ነው ወደ ግጭት የሚያመራ። ስለዚህ ራሳቸው ሲጀመር ራሱ የአማራ ክልል የክተት አዋጅ ሲያውጅም እኔ ለምን ብዬ ነበር። Why ይሄ መታወጅ ካለበት በማዕከላዊ መንግስት ለምን በፌዴራል መንግስቱ አልተደረገም አይነት ጥያቄ ነበረኝ።
የፌዴራል
በፌዴራል መንግስት ነው መሆን ያለበት። ክተቱ ደግሞ አማራን ብቻ የሚመለከት መሆን አልነበረበትም። መላው ኢትዮጵያን ነው። ምክንያቱም የኢትዮጵያ ህልውና አደጋ ሊጠፋ ከሆነ ሁሉም ኢትዮጵያዊ ይመለከተዋል። ስለዚህ የክተት ጥሪው ለሁሉም ነው መሆን የነበረበት። ለምን በአማራ ክልል ለአማራ ሆነ? ልክ አልነበረም።
ስለዚህ አሁን ባለቀ ሰዓት ላይ መጥተህ ኢትዮጵያዊ ልታደርገው ብትሞክር አስቸጋሪ ነው የሚሆነው። ያገኘውን መሳሪያ የራስህ አርግ፣ ውረስ፣ ባለህ ስንቅና ትጥቅ ውጣ ምናምን ብለህ ቀስቅሰኸው ከዛ መሳሪያ እጁ ሲገባ እንደ ስጋት ማሰብ እኔ ራስ በራስ የሚጋጭ ነገር ያለው ነው የሚመስለኝና አሁንም ጥንቃቄ ባለው መንገድ በመነጋገር እና በመግባባት ነው መፈታት አለበት ብዬ የማስበው። Threat ነው ወይ? Threat መሆኑ በደንብ ይገባኛል። ስጋት ነው የሚሆነው። ምክንያቱም በዚህ ሀገር የኃይሎች ሁሉ ምንጭ፣ በተለይ የወታደራዊ ኃይል ምንጭ ፌዴራል መንግስቱ ነው መሆን ያለበት ብዬ ነው የማምነው። ፌዴራል መንግስቱ የወታደራዊ ኃይል ምንጭ እንዲሆን መተማመን ለመፍጠር ግን መስራት አለበት። አሁን ባለው ሁኔታ ክልሎች አንዱ አንዱን በሚፈራበት፣ ክልል ፌዴራል መንግስትን በሚፈራበት፣ ክልልና ክልል በሚፈራሩበት ሁኔታ አንዱን ትጥቅ አስፈትተህ አንዱን ከነትጥቅህ ማለት ከባድ ነው የሚሆነው። ወይ አብረው ሁሉም መፍታት አለባቸው ወይ ሁሉም መታጠቅ አለባቸው። አሁን ለሁሉም የህልውና ጉዳይ ሆኗል። በተለይ አማራና ትግራይ ክልልን ስትወስድ የህልውና ጉዳያቸው ነው። አለዛ ይሄ ሁሉ ግጭት ውስጥ አይመጡም ነበር። ትግራይን ትጥቅ ፍታ ብለህ አማራ ብትተው ትግራይ እሺ አይልም። Fact ኡን ነው መነጋገር ያለብን። አማራን ትጥቅ ፍታ ብለህ ትግራይ ክልል ብትተው እሺ አይልህም። ምክንያቱም የህልውና አደጋ አለብኝ ነው የሚልህ። እነዚህ ሁለት ክልሎች ትጥቅ ይዘው ፌዴራል መንግስቱ ደግሞ እሺ ሊል አይገባም። ለምን? ለአጠቃላዩ ለሀገሩ ለኢትዮጵያ በአጠቃላይ ስጋት አድርጎ የማሰብ ሁኔታ ይመጣል። Anytime የትግራዩ ጦርነት አማራ ክልል እንደማይደገም እርግጠኛ ልትሆን አትችልም። እነዚህ አሁን ስለምታውቃቸው ነው። ነገ ሶማሌ ሊከሰት እንደማይችል፣ ከአፋር ጋር እንደማይከሰት፣ ከጋምቤላ ጋር እርግጠኛ መሆን አትችልም። አንዴ የሆነ ድብልቅልቅ ያለ ነገር ውስጥ ገብተናል። ስለዚህ ይሄ ጥበብ ይፈልጋል። የኃይል እርምጃ ሳይሆን የመነጋገር፣ ከጊዜ ጋር ቢያንስ ጠመንጃዎቹ በየእጃቸው ሆነውም ቢሆን እንደማይተኮሱ ስለማድረግ ነው መታሰብ ያለበት። ስለ ትጥቅ ማስፈታት ሳይሆን ስለ አለመተኮስ ነው፣ አንዱ አንዱ ላይ ስለ አለመተኮስ ነው ብትነጋገር የተሻለ ብዬ ማምነው። ከዛ በሂደት ሁሉም የሚያምንበት ማዕከላዊ መንግስት ሲሆን ሁሉም ትጥቁን የሚያወርድበት situation ሊፈጠር ይችላል ብዬ ነው የማስበው። በዚህ መንገድ ነው የምረዳው።
የተከዳን እንደ ስጋትም አስቀምጦታል። ተከዳን የሚል ነገር ይመጣል።
እንደዚህ እንትን ውስጥ እንደዚህ አይነት ዝርዝር ውስጥ አታስገባኝ። ምክንያቱም ሰነዱ ለምን መሰለ ሰነዱ አይመጥንም።
ባለፈው አንስቼው ነበር እና በሰፊው
እንደዚህ አይነት አሉባልታ በዛ ሰነድ ላይ መኖሩ ራሱ ገርሞኛል። ትክክል አይደለም
አሉባልታ ነው ሳትለው፣ ለምሳሌ ቆይ ባለፈውም እኔ ለምሳሌ ህዝቡ በእስረኞች መፈታት ተከዳን ብሏል የሚል ስሜት ይነሳል ብዬ
እኮ የትኛው ህዝብ ብዬ እኮ አልተቀበልኩም።
መንግስት አሁን በሰነድ ደረጃ የተከዳን ፖለቲካ ይመጣብኛል፣ አይ የሆነ ተከዳን የሚል ስሜት በሰፊው እንደሚኖር እኔ አስባለሁኝ። አሁን አንተ እዚህ ላይ አልገባበትም ወይም አልልም ማለት አንድ ነገር ነው። ግን የመከዳት ስሜት በሰፊው ሊነሳ ነው ያለምንም ጥርጥር ማለት ነው። ህዝቡ አሁን የትኛው ህዝብ እንዳልከኝ እንደበቀደሙ እንዳይሆን እንጂ መንግስት ያስቀምጠው በአማራ ክልል አልፎ መሄድ የሚፈልግ አካል አለ። በፖለቲካዊ ባስቀመጥነው ፖለቲካዊ ግብ ይላል መንግስት፣ ያስቀመጥነው ፖለቲካዊ ግብ መቀሌ በመግባት ወይም ትግራይ ክልል በመግባት ነው የሚጠናቀቀው ብሎ የሚያስበው አካል ተከዳን የሚል የተከዳን ፖለቲካ ሊነሳ ነው ሊመጣ ነው የሚል ነገር እያለ ነው እያነሳ ነው መንግስት ማለት ነው። እኔ ከአንተ ጋር ወይም በሀሳብ ወይ ልዩ ሊሆን የሚችለው ምንድን ነው? ይሄ ነገር ካለ ምናልባት የዚህ አይነት ስሜት ሳይነሳ ይሄ ነገር እንደ ችግር ተይዞ መፍትሄ ሊፈለግበት የሚችል ጥቆማ ካለ ነው። መፍትሄ አለ ብለህ ካላሰብክ ግን ስለ መፍትሄው ላታነሳ ትችላለህ።
አለ አለ። ምንድን ነው
ስለዚህ አለ ስሜቱ
አሁን በመንግስት ደረጃ በዚህ መንገድ ባያስብ ደስ ይለኛል።
እንዳሉ ባልታ
አሉባልታ አድርጌ ማስበው ለዚህ ነው። ከመንግስት አንጻር ሳስበው እንደዚህ አይነት ስሜት ያላቸው ሰዎች የሉም ማለት ግን አይደለም። መንግስት ግን በዛ ደረጃ አይደለም ማሰብ ያለበት።
አይደል? ስለ አማራ ክልል ስታስብ ስለ አጠቃላዩ የህዝቡ ስሜት በጥናት ላይ ተመስርተህ ብትገመግም ደስ ይለኛል። ሲቀጥል መንግስት የራሱንም የቤት ስራ ባለመወጣቱ እኮ ይቅርታም መጠየቅ አለበት፣ ራሱንም መገምገም አለበት ብዬ ነው የማምነው። ፌደራል መንግስቱም ቢሆን ዝም ብለህ አማራ ክልል ላይ የምታላክከው፣ ትግራይ ክልል ላይ የምታላክከው አይደለም። ያንተም ድርሻ አለ ለሀገሩ failure። So ራስህንም መገምገም አለበት ብዬ ነው የማስበው። አሁን ተከዳን ያሉት ያለ ምክንያት ነው ወይ ብለህ ራስህን ማየት አለብህ። የእነሱም ብቻ አይደለም ማሰብ ያለብህ። ምናልባትም የመጀመሪያው ጊዜ እያሞካሸህ ምናምን ያዘመትካቸውን የኢመደበኛ ብለህ አሁን የምትገልጸውን ጦር መጀመሪያ ራስህ እያሞካሸህ እኮ ነው እንዲዘምት ያደረገው አይደል እንዴ? እና ከዛ ቃልህን አጥፈህ ደግሞ ኢመደበኛው ስጋት ነው ስትል ከዚህ በላይ መከዳት አለ እንዴ? እንደዛ ብሎ ቢያስብ ይገርማል እንዴ? So እሱ አይደለም issue መሆን ያለበት።
Issue መሆን
እንዴት ነው አገሩን harmonize አድርገህ ማንም የተሸናፊነት ስሜት ሳይኖረው፣ ማንም ማንንም ሳይጎዳ እንዴት ነው ከዚህ የገባንበት ውጥንቅጥ መሻገር የምንችለው የሚል ሀሳብ ነው እኔ የምጠብቀው ከዚህ ሰነድ።
በእንደሱ አይነት ሀሳብ ብትሰጠኝ ደስ ይለኛል።
You see፣ ከዛ አንጻር ነው እኔ የማስበው።
ይሁን
ስለዚህ አሁን በግምገማ ደረጃ ልክ ነው። አሁን ለምሳሌ የህወሓት ኃይሎች ፈጸሙ ከሚባለው፣ አማራ ክልል ውስጥ አደረሱ ከሚባለው ግፍና በደል አንጻር የፈጠረው ቁጣ እና የበቀል ስሜት ቀላል አይደለም። ዝርዝር እንትና እንትናን ደፍሯት እንደዚህ አድርጎ እንደዚህ ምናምን detail ስትሰማ ጭንቅላት ያዞራል። እኔ አልሰማም። ቁጭ ብለው የሚሰሙ ሰዎች ይገርመኛል። ትግራይ ክልልም ሲፈጸም ተመሳሳይ ስሜት ነው የነበረኝ። ተደረገ ሲባል አሁን እንደዚህ አይነት case ኦች ወደ ሚዲያ የሚመጡት ህዝብን እንዲቆጣና aggressive ሆኖ እንዲዘምት ለማድረግ ካልሆነ በስተቀር አይጠቅሙም። መጀመሪያ ጦርነቱን እንዳጠቃላይ ነው ማውገዝ ያለብህ እንጂ ዝርዝር ነገሮች ጦርነቱ ውስጥ ከገባህ በኋላ የሚፈጸሙት ነገሮች አጸያፊ እንደሚሆኑ መገመት እኮ ከባድ አይደለም። ከዛ አንተ መበሳጨት መጀመር ያለብህ ወይም መቆርቆርና ለምን ማለት መጀመር ያለብህ ጦርነቱ ስለተነሳ ነው እንጂ specific case ኦች ስለተወሩ መሆን የለበትም። እንደሱ ከሆነ ስሜትን የሚያጦዝ ነገር ብዙ ይነገራል። ከዛም ከዚህኛውም side ከዛ ተበሳጭተህ የበቀል ስሜት ይዘህ ነው የምትነሳው። አሁን አማራ ክልል ከአማራ ክልል አልፈህ ወደ ትግራይ ክልል ልግባ ብትል ምንም አትጠራጠር፣ የመጨረሻ የግፍ ጥግ ነው የምታየው። ቅስቀሳውም እንደሱ ነው በዚህ side አይደል? አንዳንድ ሰዎች በሚዘገንን ሁኔታ ነው ጭካኔን ሲሰብኩ የነበረው። ያን የተሰበከ፣ የተጎዳ፣ የተበደለ እና የቂም ጥማት ያለው ኃይል ትግራይ ክልል ይግባ ብትል የሚፈጠረውን መገመት ከባድ አይደለም። ስለዚህ ይሄ ነገር አለመቀጠሉን መፈለጉ መንግስት እንደ ጥፋት አላየውም። ሀሳቤን አገኘኸው?
ሀሳቤ
እንደ ክህደትም አላየውም። ከመንግስት የሚጠበቅ ኃላፊነት ነው። Provided እዚህ ደረጃ ለምን ደረስን የሚለው ጥያቄ እንዳለ ሆኖ እዚያ ለመድረስ እንችል ነበር፣ ይሄም ስሜት አይመጣም ነበር መንግስት በትክክል ኃላፊነቱን ተወጥቶ ቢሆን ኖሮ ከመጀመሪያው ብዬ ነው ማምነው። አሁን ይሄን ስል ብዙ ሰው የሰሜን እዝ ጥቃት ምናምን ምንም አይመስልህም ይመስለኛል። እንዴ ሰሜን እዝ ይጠቃ እኔ ብዬ አላቅም። ቀላል ይሆን የነበረው አሁን በነበረ ምናምን ማውራት ብዙ ስለማይጠቅም ነገሮችን በደረሱበት ደረጃና ሁኔታ መረዳት ይሻላል በሚል ነው እንጂ የመጀመሪያው የ2 የ3 ሳምንት ጦርነት fair enough ብዬ ማምን ሰው ነኝ። ልክ ነበር ብዬ ነው ማምነው። የመጀመሪያው 3 ሳምንት የትግራይ ህዝብ አልተጎሳቆለም፣ ሰላማዊ ሰው ብዙ አልሞተም፣ ጦር ለጦር ነው የተዋጋው፣ ወደ ህዝቡ የወረደ ነገር የለም። ሰሜን ህዝብ ባይጠቃም ኖሮ ያ ጦርነት ልክ ነበር ብዬ ነው ማምነው። አይገርምም? አሁን አብዛኛው ሰው ሰሜን ህዝብ ስለተጠቃ ነው የሚለኝ። እሱ አይደለም ጥያቄው።
እንዴት ነው ባይጠቃ ልክ ሊሆን በምን መልኩ?
ባይጠቃም ኖሮ ልክ ነው። ልክ የሚሆነው መሰለህ 80% የአገሪቱ የጦር መሳሪያ አንድ ክልል ውስጥ ተከማችቶ እንደገና አንድ ክልል ፌደራል መንግስቱን ጋራ እየተዛዛተ ገብቶሃል። ቅድም ያነሳሁት monopoly of violence የሚሉት የኃይል የበላይነት በፌደራል መንግስቱ መሆን ሲገባው በአንድ ክልል ሆኖ አብረህ ልትኖር አትችልም። የትም አማራም ክልል ቢሆን ኖሮ ይሄን ያደረገው ልክ ነበር ያ ጦርነት።
አንድ ክልል ድፍን ኢትዮጵያን እያስፈራራ ሊቀጥል ተገቢ አልነበረም። ስለዚህ ህግ ማስከበር ስሙ ራሱ ልክ ነበር። ህግ ለማስከበር የተደረገ ዘመቻ ተቃውሞ አልነበረኝም። ልክ እነዛን ከባድ ከባድ መሳሪያዎች ሮኬት ጨምረህ ምናምን በደንብ ካወደምክ በኋላና የህወሓት ኃይሎች አቅም ከደከመ በኋላ የቀጠለው ጦርነት ግን ልክ አይደለም። አገሩን ኪሳራ ውስጥ የጣለው ከዛ በኋላ የተደረገው ጦርነት ነው። መንግስት ጥሩ መውጫ ቀዳዳ አግኝቶ ነበረ። Gracefully መውጣት ይችል ነበር ከዛ ጦርነት። በምን ብትለኝ የአፍሪካ የቀድሞ የአፍሪካ ሀገራት ሶስት መሪዎች ከአፍሪካ ህብረት ተልከው እናደራድር ብለው ጠይቀዋል። እስከዛ ጊዜ ድረስ የአሜሪካ መንግስት ከኢትዮጵያ መንግስት ጋር ነበር የቆመው። የህግ ማስከበር ዘመቻ ነው፣ ትክክል ነው ሲሉ የነበረው። እስከዛ ጊዜ ድረስ የአፍሪካ ህብረትም ተመሳሳይ አቋም ነው የነበረው። ግን ውድመቱን ለመቀነስ የማደራደር ፍላጎት ነበራቸው። አሁን በግልጽ ነው አስታውሳለሁ፣ ጠቅላይ ሚኒስትሩ በይፋ እኮ ነው ድርድር የለም፣ የጀመርነውን የህግ ማስከበር ዘመቻ እንቀጥላለን ነው ያሉት። አሁን የኢትዮጵያን ዲፕሎማሲ አፈር ድሜ ያስጋጠው የዛን ጊዜ የተወሰነው ውሳኔ ነው። እንደገና ጦርነቱንም ወደ chaos የመራው ከዛ በኋላ የተደረገው ጦርነት ነው። This is my view። እኔ ማየው ጦርነቱን በዚህ መንገድ ነው።
ከዚሁ ሰነድ ጋር ተያይዞ አሁን ያልከው ነገር በጣም ገዢ ነው፣ ያስማማል። በዛ መልኩ ሆኖ ቢሆን ኖሮ ውድመቱ ሳይጨምር handle ቢደረግ አሁንም comment እሱ ነው። አሁንም ከመዛዛቱ አሁንም
አሁንም ግን ኖሮ ኖሮ ለማለት አይደለም። አሁንም እያልኩ ያለሁት ወደኋላ ተመልሰን ማየት ብዙ አይጠቅምም። እኔ ሁሌ የሚያሳስበኝ ከዚህ በኋላ ነገሮችን በደረሱበት ምንም ነገር dynamism አለው፣ ባለበት የሚቆም ነገር የለም።
መወቃቀሱ ብዙም አያስኬድም። ከዚህ በኋላ ላለው
So ባለበት ሁኔታና አሁን በደረሰበት ደረጃ እና ከአሁኑ ጊዜ ጋራ ነው ነገሮችን ማየት ያለብን ብዬ ማስበው። አሁን ወደኋላ ሄጄ እንዲህ ቢሆን ኖሮ ምናምን ለማለት ፈልጌ አይደለም፣ ግን ሁኔታው እንዳነሳ ስላስገደደኝ ነው እንጂ ስናይ አሁንም ዛሬ ምን ይከሰታል፣ ወደፊት ምን ይመጣል ላይ ማየት ነው የተሻለ ብዬ ማምነው። ወደኋላ ባየህ ቁጥር ዛሬና ነገን ወደኋላ ትጎትታቸዋለህ እንጂ ወደፊት አትራመድም።
ጥሩ። አሁን ይሄ ሰነድ አሁን የመጨረሻ ነው። ወደ ቀጣዩም ርዕስ እንድንገባ ጭምር እንዲሆነ ከቀጣዩ የሀገራዊ ምክክር ስራዎች ጋር ምን አይነት ሁኔታ ወይም ደግሞ ለዛ ምቹ ሁኔታ ከመፍጠር አንፃር comment ብታደርግበት ደስ ይለኛል በዚህ ሰነድ ላይ፣ እንዲሁም ደግሞ መጨመር ያለበትም ነገር፣ ምክንያቱም አሁን ከዚህኛው ጥያቄ በፊት የነበረውን ጥያቄ ስትመልስልኝ ለቀጣይ አሁን የተከዳን ፖለቲካ ስሜት ወይ ደግሞ ሌላ አይነት የይገባኛል ስሜቶች ሄደው የኃይል የበላይነት ደግሞ ወይም ባለችውም ደረጃ ቢሆን ኃይል አለኝ የሚባባልና ያለመሰማማት፣ ጥሩ ያልከው ነገር የኃይል የበላይነት መኖር ያለበት ፌዴራል መንግስቱ ነው። ለሁላችንም ሰላም የሚሰጠን ይሄ ነው። እዚች ላይ አሁን ለቀጣይ የሀገራዊ ምክክርም ሁኔታ ጋር ተያይዞ እንዲመጋገብ የምታደርገውን comment፣ የምትሰጠውን comment ማወቅ እፈልጋለሁ። ሰነዱም ላይ የሚጨመረው positively በ comment ደረጃ ይሄን ይሄን አስተካክሎ ወደ አንድና ወደ ቀጣዩ ስራችን ሊያስገባን የሚችልበትን ድልድይ ብታሳይ፣ comment ብታደርግ ደስ ይለኛል። እሱ
ጥያቄውን ግን በደንብ አጥራልኛ። ምንድን ነው ጥያቄው?
ጥያቄው ምንድን ነው? ይሄ ሰነድ አሁን የወጣው ወደ ዘላቂ ሰላም የሚል ሰነድ ከብሔራዊ ምክክር ጋር አዎ ምን አስተዋጽኦ አለው?
ከሀገራዊ ምክክሩ አንጻር ምን አስተዋጽኦ አለው?
ወይም በዛ መካከል ያለው gap ተደፍኖ እንዲሆኑ ወደዛ ብንሸጋገርበት ለሌላ አለመግባባት ክፍት የሚሆኑ ነገሮችን በዚህ መልኩ ቢያርም ብለህ የምትለው comment አገኘህ? ጥያቄ ሰፋ በጣም።
አግኝቼዋለሁ። ቀደም ብዬ ካነሳሁት ሀሳብ ጋር የተገናኘ ነው። ሰነዱን revise ማድረግ ይፈልጋል። ቅድም ባልኩ መንገድ ወይ በትርፍና ኪሳራ ስሌት በደንብ revise መደረግ አለበት፣ ወይ ደግሞ ይሄ ልክ የ SWOT analysis አይነት የጥንካሬ፣ ድክመት፣ እድልና ስጋት አይነት በደንብ ጥርት ያለ ግምገማ ያስፈልገዋል። ግምገማው ደግሞ የጦርነቱ ከተነሳለት ዓላማና ግብ አንጻር መታየት አለበት ብዬ ነው የማስበው። ከዛ ቀጥሎ ደግሞ ግምገማው ክልሎችን ብቻ ሳይሆን የፌዴራል መንግስቱንም ጭምር ማካተት አለበት ብዬ ነው የማስበው።
የፌዴራል መንግስቱ ድርሻ ከፍተኛ ስለሆነ እዚህ ጦርነት ላይ እነዚህን ሁሉ ያካተተ ኢኮኖሚያዊም፣ ፖለቲካዊም ማህበራዊም ቀውሶቹን ግምት ውስጥ ያስገባ፣ quantify እያደረገ ማለት ይሄ ዝም ብለህ ለምሳሌ ከባድ የንብረት ውድመት አድርሷል ስሜት አይሰጠኝም። እኔ ምንድነው ከባድ? አንተ ስታስብ ስንት ሚሊዮን or ቢሊዮን አስበህ ነው? እኔ ሳስብ ስንት ሚሊዮን ቢሊዮን አስቤ ነው? የሚቆጠር የሚለካ ቢያንስ ኢኮኖሚያዊ ውድመቱ የመጀመሪያ assessment ተሰርቶ ልክ ባለፈው አማራ ክልል 198 ቢሊዮን ያህል ከስሬያለሁ እንዳለው preliminary data ም ቢሆን፣ ይሄ just በደንብ ያልጠራ በቂ research ያልተደረገበትም ቢሆን ትንሽ assessment ግምገማ ዳሰሳ ተደርጎ በዛ መነሻ ያደረሰው ኪሳራ በቁጥር ቢገለጽ፣ የሞተው ሰው ቁጥር፣ በህይወት የተሰዋው ሰው ቁጥር ቢገለጽ። አሁን ከህወሓት አንጻር የደረሰውን የሰው ኃይል ውድመት ምናምን ያወራል ሰነዱ። ህወሓት ብቻ ነው እንዴ የሞተው? Or የትግራይ ክልል ህዝብ ብቻ ነው እንዴ የጦርነቱ ሰለባ የሆነው? በዚህ side የሞተ የለም እንዴ? ስንት መከላከያ ሰራዊት ነው የሞተው? ስንት ሚሊሻ ነው የሞተው? ስንት ፋኖ ነው የሞተው? ሁሉም በዝርዝር መገምገም አለበት ብዬ ነው የማስበው። ከማን ነው የምታድበሰብሰው? ኢትዮጵያውያን ነን። Or ይሄ data የለንም ካሉ ደግሞ በጣም የበለጠ አጠያያቂ ነው የሚሆነው። መኖር አለበት። ስለዚህ ሰብአዊ ኪሳራው ምን ያክል ነው? ኢኮኖሚያዊ ኪሳራው ምን ያክል ነው? ማህበራዊ የፈጠረው ማህበራዊ ቁርሾ እሴታችንን የሸረሸረው በምን ደረጃ ነው? በደንብ በባለሙያ መሰራት አለበት ብዬ አስባለሁ። ይሄ ብዙም content የለውም። ስሜት እና ምናልባትም ያዘጋጁ ሰው አንድም ይሁን ሁለትም ሶስትም ይሁኑ bias እና subjective የሆነ document ነው። ዝም ብሎ ቁጭ ብለህ assume እየተደረጉ የተጻፈ ነው የሚመስለው። ስለዚህ በ data የተደገፈ እውነተኛውን ኪሳራ የሚያሳይ ግምገማ መሆን አለበት ብዬ አስባለሁ። ያን ጊዜ እንዳሁን አንባላም። ለምሳሌ ምን ያክል ሰው በህይወት እንዳጣህ ሲገባህ ለሚቀጥለው በህይወት ለምታጣው ሰው መሰሰት ትጀምራለህ። ምንም ያልሞተ መስሎህ ከዛ ብቻ ያለው የሰብአዊ ህይወት ኪሳራ ተነግሮህ ሲሆን በአንተ በኩል ምንም ጥፋት የሌለ መስሎህ አሁንም በለው ነው የምትለው። ስለዚህ ግምገማው የምር መሆን አለበት ብዬ አስባለሁ። ዓላማው ከጦርነቱ lesson ወስደን ወይም ትምህርት ወስደን ወደፊት እንዳንደግመው encourage የሚያደርግ እና ለቀጣዩ አገራዊ ምክክር መደላድል የሚፈጥር ስምምነት በኢትዮጵያውያን መካከል የሚያመጣ አካሄድ ቢከተል ደስ ይለኛል። ይሄ ነው የኔ።
የተከበራችሁ ተመልካቾቻችን ፕሮግራማችን እንደቀጠለ ነው። ፕሮግራማችን ለሌሎች እንዲደርስ subscribe፣ like እና share አድርጉ። እንዲሁም በሀሳባችን ላይ የሚሰማችሁን ሀሳብ በ comment ላይ አስፍሩ። ፕሮግራማችን እንደቀጠለ ነው። ወደ ሁለተኛው አጀንዳችን እንገባለን። ይሄ ሁለተኛው አጀንዳችን የሚሆነው ከብሔራዊ ውይይትን ለማሳካት ካቀረብከው ሰነድ ጋር እየተያያዘ ነው የሚሆነው። ተመልካቾቻችን ይህ የብሔራዊ ውይይቱን ለማሳካት የቀረበው ሰነድ በዚሁ በገበያኑ YouTube channel ላይ ተጭኗል። ከዛ ላይ እድሉን ያላገኛችሁ ያልሰማችሁት ካላችሁ ከዛ ላይ መስማት ትችላላችሁ። እንዲሁም በፌስቡክ ገጾቻችን ላይ ይኖራሉ። እዛም ላይ አይታችሁ አዲስ የተቀላቀላችሁ ለማለት ነው። እዛ ላይ አይታችሁ ሀሳባችሁን መስጠት ትችላላችሁ ማለት ነው። በዚህ ሰነድ ላይ አላማው ያስቀመጥካቸው ባለፉት ሳምንታት ያው በሁለቱም ፕሮግራሞች ላይ ስናደርግ ነበር።
ጀነራል ዳሰሳ ስናደርግ ነበርን።
አሁን ወደ አላማው እንግባና አላማው ላይ እስቲ ውይይት እናድርግ። ለምሳሌ በዚህ ሰነድ ላይ አላማው የሀሳብ፣ የእምነት፣ የፈለጉትን እምነት የመከተል፣ ሀሳብን በነጻነት የመግለጽ፣ የፈለጉትን ባህል ከመከተል ጋር ተያይዞ እነዚህ አይነት ሁኔታዎችን የሚያሳካበት ለቀጣዩ ኢትዮጵያ እነዚህ አይነት የነጻነት የሚከበርበትን ኢትዮጵያ ለማሳካት የሚችል ምክረ ሀሳብ አስቀምጣል። እነዚህ ሀሳቦች ግን የኔ ጥያቄ እነዚህ ሀሳቦች እኮ በአንድም ይሁን በሌላ በህገ መንግስቱ ቀርበው የመናገር ነጻነት፣ የእምነት ነጻነት፣ ባህልን የማዳበር ነጻነት የሚሉ ነገሮች ቀርበዋል። በህገ መንግስቱም ላይ ከሞላ ጎደል እየተተገበሩም ከነመቆራረጣቸው ያሉ ናቸው። አንተ ምን የተለየ ነገር ይጨምራል ብለህ ነው በአላማ ደረጃ Weight ሰጥተህ ያስቀመጥከው እዚህ ላይ ትንሽ ብትልበት።
ይሄኛው ዓላማ ሲገለጽ አማራጭ ማሳየት ነው የሚለው፣ እሱ ላይ በደንብ አስምርበት። አማራጭ ማሳየት ማለት አሁን ህገ መንግስቱ ላይ ያስቀመጥከው መንገድ ብቻ አይደለም ብቸኛው አማራጭ። ወደ ይዘት ምናምን ብዙ መግባት አልፈልግም፣ አጀንዳ የምናነሳበት። አማራጭ ሲባል ግን ምንድነው? የግድ የፖለቲካ ስርዓቱን ከማንነት ጋር፣ ከባህል፣ ከቋንቋ ጋር ማያያዝ ብቻ አይደለም ለስርዓተ መንግስት ግንባታ መሰረት የምታደርገው። አሁን ያለው ህገ መንግስት በዚህ መንገድ ነው። Ethno linguistic federalism፣ ቋንቋና የዘር ሀረግን መሰረት ያደረገ ልንለው እንችላለን። የዘር ልዩነት አለ ነው የሚል ጥያቄ ቢኖረኝም፣ so ከዛ ውጪም ስርዓት መገንባት የሚያስችሉ አማራጮች አሉ ለማለት ነው። ወደፊት ምንድናቸው በደንብ እንደ አጀንዳ እየያዝን እናነሳዋለን። አማራጭ ግን አለ ልልህ ፈልጌ ነው።
ከሱ የተለየ አማራጭ አለ አሁን ከተገለጹት?
ሲቀጥል ፌዴራሊዝም ብቻም አይደለም የአንድ ሀገር ሊኖራት የሚችል የመንግስት ስርዓት። ከፌዴራል ውጪ አህዳዊ ምናምን እያልክ የምታራክሰውን ራሱ ምን ያክል ሰው ያውቀዋል? ስለ አህዳዊ ስርዓትም እንደ አማራጭ በደንብ discuss መደረግ አለበት ብዬ አምናለሁ። ከፌዴራል ስርዓትም ውስጥ በቋንቋና ብሔር ላይ ከተመሰረተ ፌዴራሊዝም ውጪም ሌሎች አማራጮች አሉ። ስለዚህ ሁሉም አማራጮች discuss መደረግ አለባቸው ብዬ ነው የማምነው። ከዛ ላይ የኢትዮጵያ ሕዝብ አውቆና መረጃው ኖሮት መወሰን አለበት የሚል አቋም ነው ያለኝ።
ጥሩ። ስለዚህ በሰፊው በዛ ላይ በአጀንዳ ሁኔታ ላይ በዝርዝር ላይ ይነሳል።
ወደፊት እኔ የኔን bias ኦች ወደፊት ለብቻ እናወራቸዋለን። ምን ቢሆን ነው የምፈልገው የሚለውን። አሁን እዚህ ጋር ስለ platform ነው እያወራን ያለ ነው። የሆነ የመነጋገሪያ መድረክ መፈጠር አለበት ነው አይደል? ስለዚህ ያንተን ብቻ እየጫንክ መሄድ ልክ ነው ብዬ ስለማላስብ ከዚህ ሰነድ ነጥለ ነው ሌላ ጊዜ እኔ ለብቻዬ እኔ ማስባቸውን ነገሮች ማውራት እንጀምራለን።
Okay፣ ጥሩ ጥሩ። እዚሁ ዓላማው ላይ ኢትዮጵያውያን ባለፈው ታሪካቸው አረዳድም ሆነ እውነታ ላይ ያላቸውን ልዩነት በግልጽ ተወያይተውና ተግባብተው በዛሬና በነገ የግልም ሆነ የጋራ ሕይወታቸው ላይ የሚያስከትለው በጎ ያልሆነ ተጽዕኖ ለማስወገድ የሚችሉበት መንገድ ማመላከት የሚል ነገር አለ። የኔ አሁን እዚህ ላይ ግልጽ ያልሆነኝ ነገር ባለፈው የታሪክ እውነታና አረዳድ ልዩነት አለው እንዴ? እንዴት ማለት እውነታው በምሳሌ የሚጠቀስም ካለ እሱንም።
የታሪክ እውነታ ሲጀመር ሁለንተናዊ እውነታ አይደለም። የታሪክ እውነታ አንጻራዊ ነው።
አንጻራዊ ነው።
አባባሌ ጥሩ ላይሆን ይችላል። ብዙ ጊዜ የምለው ነገር አለኝ። ታሪክና ሴተኛ አዳሪ ለከፈላት ታድራለች ነው የምለው። ሴተኛ አዳሪ ማንም የከፈለ ይዟት ያድራል። ታሪክም እንደዛው ነው። የኢትዮጵያ ታሪክ የ100 ዓመት ታሪክ ነው የሚሉ ሰዎች አሉ። ከምንም ተነስተው አይደለም። የኢትዮጵያ ታሪክ 3000 ዘመን ነው የሚሉ አሉ። ከምንም ተነስተው አይደለም። ሁሉም አንጻራዊ ልክነት አላቸው። ምንድነው አንዱን እያገነነ ሌላኛውን የሚያኮሰምነው? ፖለቲካ ነው። የአንድ ወቅት ፖለቲካ የ100 ዓመቱን ይመዝና እሱን exaggerate ያደርጋል። የሌላ ወቅት ፖለቲካ የ3000 ዘመኑን ይመዝና የ100 ዓመቱን ያዳክመዋል። በዚህ መንገድ ነው የመጣ ነው። የኢትዮጵያ ታሪክ እሱ ነው። ታሪካዊ እውነታ የሚባል ሁሉም ሰው የሚስማማበት የለም የትም ዓለም። በምን ፍላጎት ላይ ተመስርቶ ነው ያ ታሪክ የተጻፈው? ማን ነው የጻፈው? መቼስ ነው የጻፈው? ምናምን እያልክ መጠየቅ ይፈልጋል። እንዳለመታደል ሆኖ ኢትዮጵያውያን ብዙ ጠቅሰን የምንከራከርባቸው ታሪኮቻችን የተጻፉት በምዕራባውያን ነው። የሚያሳዝነው ደግሞ መልሰን ምዕራባውያን እኛ ላይ ተጽዕኖ ለማድረግ እንዲያርገው እንዲያርገው ደግሞ ስንል እንገኛለን። መጀመሪያ በመጽሐፍ ሰንዶ ፈረንጅ ካስቀመጠልህ ይልቅ አያትህ የሚነግርህ በእንትና ጊዜ እንደዚህ ብሎ በቃል ይዞት የመጣው የተሻለ እውነት አለው። ግን እኛ እሱን ንቀነዋል። የራሳችንን ወገኖቻችን አባቶቻችን የሚነግሩንን አፈ ታሪክ ብለን ንቀነዋል። የፈረንጅ በተለያየ ፍላጎት ወይ መንገደኛ ሆኖ ወይ ምርኮኛ ሆኖ ወይ ነጋዴ ሆኖ ወይ እንግዳ ሆኖ ሲመጣ የመዘገበውን የቤተ መንግስት ታሪክ ይዘህ ካልተገዳደልኩ ትላለህ። ያውም በተለያየ ፍላጎት የተቃኘ ታሪክ ይዘህ ማለት ነው። ስለዚህ ለተመሳሳይ ታሪክ ያለን መረዳትም የተለያየ ነው። ለምን? በተለያየ bias የተጻፉ መጽሐፍትን ስለምናነብ ማለት ነው። አንተ ስለ ሚኒሊክ ያለህ መረዳትና እኔ ስለ ሚኒሊክ ያለኝ መረዳት መርጠን ባነበብናቸው መጽሐፍት ላይ የተመሰረተ ነው። Or መርጠን በሰማናቸው ታሪኮች ወይ ደግሞ ትርክቶች ላይ የተመሰረተ ነው። ስለዚህ ይሄ መታረቅ አለበት። ለእኔ በጣም መሰረታዊ ብዬ የማስበው ያንተ መረዳትም ልክ መሆን አለመሆን አይደለም፣ የኔ መረዳት ልክ መሆን አለመሆን አይደለም። በጣም ወሳኙ ነገር በአንተ መረዳትም በእኔ መረዳትም ውስጥ ብንግባባም ባንግባባም ለዛሬ ህይወታችንና ለቀጣዩ ህይወታችን ምንድነው ያለው አስተዋጽኦ የሚለውን ማሰብ ነው በጣም የሚጠቅመው። ምክንያቱም አባቶቻችን ልክ ቢሆንም ባይሆንም በራሳቸው ጊዜ የሚችሉትን አድርገው ሄደዋል። ይሄን ሀገር አንድ አድርገው አስረክበውናል። እኔ እናንተ እሱ አይነት ብቃት አለን ወይ ነው ወይስ የእነሱን ታሪካዊ ቁርሾ እየጠቀስን አገሩን ስለማፍረስ፣ ስለመገዳደል፣ ስለመበዳደል ይዘን መቀጠል አለብን ወይ? ያንተ ቅድመ አያት አያቴን የበደለውን እየጠቀስኩኝ ምናልባትም አያቴ እንኳን በደል ብሎ ያላነሳውን እኔ ካንተ ጋር አሁን መቧቀስ አለብኝ ወይ ነው ጥያቄው። ስለዚህ ምን ጠብ ያደርጋል? እሱን ነው discuss ማድረግ ያለብን። በታሪክ ልትተማመን አትችልም። ያለፈ ነዋ። ማስረጃ ልታቀርብ የምትችለው ቅድም ባልኩ መሰረት የተጻፉ መጽሐፍት አይደል? ስለዚህ አንተ የምታቀርበውን እኔ ለመቀበል ግዴታ አለብኝ እንዴ? እኔ የማቀርበውን አንተ ለመቀበል ግዴታ አለብህ እንዴ? እና ይሄኛው ነው ትክክል ብለህ ያለፈን ዘመን prove ማድረግ ትችላለህ?
ከባድ ነው።
ስለዚህ የቱ ነው የሚሻለው ነው? ወደኋላ ተመልሰን ያንተ ነው የኔ ልክ ልክ አይደለም ብለን እንቀጥላለን ወይስ አሁን ባለን common space ላይ በጋራ እንዴት እንጠቀማለን ብለን እናስባለን? እሱ ነው ያለን አማራጭ። እና መነጋገር ግን ግድ ይለናል። ወይ ተማምነን አንዳችን የአንዳችንን እውነታ ተቀብለን ለወደፊት እንደማይደገም ተስማምተን እንቀጥላለን፣ ወይ ደግሞ አንዳችን የአንዳችንን ሳንቀበል፣ ሳንግባባ፣ ባለፈ ታሪክ ላይ ሳንግባባ በቃ እሱን በጥቁር መጋረጃ እንዝጋውና life ን ከዛሬ እንጀምረው ብለን እንስማማለን። የመነታረኪያ አጀንዳችን እንዳይሆን እንስማማለን ማለት ነው። ስለዚህ ታሪካዊ መረዳትህና
እውነታው
እውነታ የሚለው አንጻራዊ ነው አልኩህ እኮ።
አንጻራዊ ገባኝ።
So whatever እውነታ የምትለውን አንተም ይዘህ መጥተህ እኔም ይዤ መጥቼ ተነጋግረን ወይ ተግባብተን ወይ ላለመግባባት ተግባብተን ግን ከዚህ በኋላ ላለው ህይወታችን ተከባብረን ለመኖርና ተስማምተን ለመኖር ተግባብተን ልንነሳ ይገባናል ብዬ ነው የማስበው።
በአንጻራዊነት
ስለዚህ one of the agenda የሚሆነው አንዱ ዓላማው የብሔራዊ ምክክሩ ይህን ችግር መፍታትም ነው። ለምን ፖለቲካው ግብአት እያደረገ ቀለብ እያደረገ በየጊዜው የሚያፈነዳው ታሪካዊ ክስተቶችን ስለሆነ እሱ ለአንዴና ለመጨረሻ ጊዜ
መዘጋት አለበት፣ መቆም አለበት ማለት ነው።
መዘጋት አለ።
ለነገው የተሻለ አይነት atmosphere መደላድሎችን እንዲፈጥሩልን መመኘት
አዎ፣ አሁን በሚኒሊክ ጊዜ እንትና እንትና እንዲያርጎ ነበር እያልክ መወዛገቡን ትተህ በዛሬ የኔ እናንተ ህይወት በነገ የልጆቻችን ህይወት ላይ እንድናተኩር ልንግባባ እንድንችል ማለት ነው።
ጥሩ። ከዚሁ እዛው ላይ አሁንም አላማው ላይ እንዳለን ኢትዮጵያን በሚወክሉ ብሔራዊ ምልክቶችና አርማዎች ላይ ያው ተወያይቶ መግባባት አሁንም አላማው ላይ ነው። ዞሮ ዞሮ ሰፊ ነገር ነው፣ አላማ ነው።
እኮ ዓላማ ነው። ዓላማው broad ነው።
አዎ ይሄ ሰፊ ነው። የተወሰነ ነገር በዋናነት ይሄ ነው ሀሳቤ የሚለው አሁን ቅድም እንደገለጽክልኝ በኋላ ላይ በሚኖረን role የምንቀጥልበት ሆኖ እሱ ላይ አንዳንድ ነገር እንድትል ኢትዮጵያን የሚወክሉ ብሔራዊ ምልክቶችና አርማዎች ላይ ተወያይተን መግባባት ይላልና ኢትዮጵያውያን ግን አርማችን ምንድነው አለ እንዴ? አሁን ባለው ሁኔታ ምን አለ?
አለን እንድንግባባ ጥያቄ የሚያነሱ ወገኖቻችን ስላሉ መግባባት ስላለብን ነው እንጂ አለን። ባንዲራ ማለት ባንዲራ አይባልም ይሉኛል አንዳንድ ሰዎች። እኔ ቋንቋ ከመግባቢያ ያለፈ ትርጉም የለውም ለእኔና ባንዲራ ጣሊያንኛ ስለሆነ እንዴት ትላለህ ምናምን ብሎ በጣም ዘራፍ የሚሉ ሰዎች አሉ።
ሰንደቅ ዓላማ
ልክ ሊሆኑ ይችላሉ። እኔ ግን ቋንቋ መግባቢያ ነው፣ በቃ የማንነት መገለጫ ምናምን ብትለኝ ብዙ አይገባኝም። አከብራለሁ እንደዛ የሚሉ ሰዎችን እና ባንዲራ ስላልኩኝ አታሳቁኝ ለማለት ነው። ሰንደቅ ዓላማ አንዱ ሊሆን ይችላል።
ሰንደቄን ብለህ ጽፈሃል አይደል?
ለምሳሌ ሰንደቅ ዓላማ ለምሳሌ አንዱ አርማችን ነው አይደል?
እንዴ እሱ
ኢትዮጵያ ስሟን ባትጠቅሰውም አረንጓዴ፣ ቢጫ፣ ቀይ ሲታይ ኢትዮጵያን ይገልጻል። እሱ ማለት በቃ ብሔራዊ አርማችን ነው ማለት ነው፣ ምልክታችን ነው ማለት ነው። ልክ እንደሱ የአገረ መንግስቱ አርማም ላይ አሁን አምባሻ ብለው አንዳንዶች የሚገልጹት 666 ነው ይሉታል ሌሎቹ፣ የብሔር ብሔረሰቦች እኩልነት ማሳያ ነው ይላሉ ሌሎች። በዚህም መወዛገብ የለብንም አይደል? የሆነ የጋራ አርማ ስርዓት ሲለወጥ የሚጠፋ የሚቀየር ምናምን ሳይሆን ማንም መንግስት መጣ ሄደ የማይለዋወጥ ባንዲራችን ላይ ወይም ሰንደቅ ዓላማችን ላይ የሚያርፍ አርማ ሊኖረን ይገባል፣ የምንግባባበት ከፖለቲካ ጋር associated ያልሆነ። አሁን እንደዚህ ስርዓት ሲመጣ የሚቀየረው ለምንድን ነው? ከፖለቲካ አቋምና አስተሳሰብ ጋራ እየተያያዘ ስለሆነ ነው። ከዛ ነፃ የሆነ የጋራ አርማ ሊኖረን ይገባል። ያለውን የምናጸድቅም ከሆነ ተነጋግረን እንወስናለን ማለት ነው። ዞሮ ዞሮ የጋራ ምልክቶቻችን አርማዎቻችን ምናምን ላይ መግባባት ላይ መድረስ መቻል አለብን።
አንበሳ እና peacock የሚል ነገር አንድ ጊዜ የተነሳ ነገር ነበር።
እሱ ራሱ አንዱ እንትን ነው።
ብዙ ውዝግብ ሲያስነሳ ነበር።
That is it።
ግን አንበሳ አርማችን ነበር እንዴ?
እንደሱ እንዳትወዛገብ ነው። አሁን እኔ አንበሳ አርማችን ነው፣ peacock አርማችን ነው ምናምን አልልህም።
Peacock
ለምን? ቅድም እንዳልኩ ነው። አሁን እዚህ የኔን ሀሳብ ይሄ ሰነድ የኔን ሀሳብ ማንጸባረቅ አይደለም አላማው፣ የምንግባባበት platform ማምጣት ነው። So እንደሱ አይነት እንስሳትን ማዕከል ያደረገ አርማ ሊኖረን ይገባል አይገባልም ራሱ ሊያነጋግርህ እኮ ይገባል። ከዛ እሱን ከተስማማህ በኋላ አንበሳ የሚሆንበት ምክንያት ምንድን ነው መነጋገር አለብን። Peacock እኔ ብሔራዊ አርማ ነው ተብሎ አይመስለኝም ቤተ መንግስት ላይ የተቀመጠው። ምናልባት ጠቅላይ ሚኒስትሩ peacock ይወዳሉ or ያደንቃሉ or በዛ ተምሳሌትነት ሊያሳዩ የፈለጉት ነገር ይኖራል። ካልሆነ በስተቀር peacock ኢትዮጵያዊ ወፍም አይደለም፣ በኢትዮጵያ የሚገኝም አይደለም። ጥቁር አንበሳ ብትጠይቀኝ endemic animal ነው ኢትዮጵያ ውስጥ በሌላ ሀገር የማይገኝ ባለ ጥቁር ጋማው የኢትዮጵያ ብቸኛ እንደ ዋሊያ ምናምን የምትገልጸው በኢትዮጵያ ውስጥ ብቻ የሚገኝ ተብሎ ነው የምናውቀው። አሁን ጥቁር አንበሳውም ይሁን peacock ኳም ትሁን አርማችን እንዲሆን የምንፈልግና የማንፈልግ ከሆነ መነጋገር አለብን ነው። በግል ስሜታችን እየተነሳን እኔ አንበሳ ነው የምወደው፣ አይ እኔ peacock ይሻለኛል፣ አይ ጦጣ ይሻለኛል እያልክ መጨቃጨቅ የለብንም። ለአንዴና ለመጨረሻ ጊዜ በቃ የሚያግባባን አያስፈልገንም ብለን ልንደመድም ሁሉ እንችላለን። ስለዚህ አንዱ መነጋገሪያ አጀንዳ እሱ መሆን አለበት ብዬ ስለማስብ ነው። ማነው ዓላማ አንዱ ዓላማ እሱን ችግር መቅረፍ አንዱ የሚያወዛግበን እሱ ስለሆነ ነው። አንዳንዱ ለምሳሌ ይመጣና የይሁዳ አንበሳ ምናምን ይልሃል። ልክ አይደለህም ልትለው አትችልም። ልክ አንተ እንደምትፈልገው እሱም ፍላጎቱ ነው። ግን የጋራ ነገር ያስፈልገናል፣ ሀገሩ የጋራ ልናደርገው ከሆነ።
ጥሩ። በዚሁ ላይ አሁን ለኢትዮጵያ ታሪካዊ ዓላማው ላይ ማለት ለኢትዮጵያ ታሪካዊ ወቅታዊና ወደፊታዊ ህልውና የሚመጥን ስርዓተ መንግስት ቅርጽና አወቃቀር ላይ መግባባት። ያው የስርዓተ መንግስት ቅርጹን ቅድም እንደተባለው አማራጮች ቀርበው አህዳዊ የምትለው ምንም ምንም ቀርበው በአማራጭነት ያልከው ነገር እንዳለ ሆኖ አንድ ጥያቄ ግን እዚህ ላይ ያለኝ አሁናዊ ወደፊት ኢትዮጵያን እንዴት ነው የምትገልጻት? ማለት ምኞትህን ማለት ነው። የወደፊቷን ኢትዮጵያ።
አሁናዊ፣ ታሪካዊና ወደፊታዊ ኢትዮጵያን ነው አይደለም የሚለው እንትኑ ላይ፣ እዚህ ዓላማው ላይ ለኢትዮጵያ ታሪካዊ፣ ወቅታዊና ወደፊታዊ ህልውና የሚመጥን ስርዓተ መንግስት ቅርጽና አወቃቀር ላይ መግባት። አሁናዊ ያው ፌዴራላዊ በዘር በምናምን የሚለው ነው። ግን እንደው እንደ ምኞትም ደረጃ ምን አይነት ነው የምትገልጸው? ምን አይነት ኢትዮጵያ ነው የምታስበው የሚለው?
አሁንም ከሰነዱ እንድንወጣ አልፈልግም። እኔ የምመኘው አለኝ። ጊዜው ሲደርስ ነው መናገር ያለብኝ፣ ወይም በሌላ ፕሮግራም ከሰነዱ ጋር associate እንዳናረገው ስለፈለግኩ ነው።
ሰው ላይ ተጽዕኖ እንዳይፈጥር በዚህ መሰረት
ጥሩ አይደለም። ምክንያቱም እንዲጫንብህ እንደማትፈልግ ሁሉ ሌላውም ላይ መጫን የለብህም። አለኝ፣ ምንም ጥርት ያለ ኢትዮጵያ ብትሆን የምፈልገው ነገር አለኝ። ግን እሱን ለብቻ የኔ ብዬ ነው ማውራት ያለብኝ። ከዚህ ሰነድ ጋር መገናኘት አለበት ብዬ ስለማላስብ ነው። ዞሮ ዞሮ ግን ሊባል የተፈለገው ምንድን ነው? የቀደመ ታሪካችንን ግምት ውስጥ ያስገባ፣ ታሪካዊ የመንግስት ስርዓት አመጣጣችንን ግምት ውስጥ የሚያስገባ፣ አሁን ያለውን የመንግስት ስርዓት ግምት ውስጥ ያስገባ እና ወደፊት ደግሞ እንዲኖር የምንፈልገውን ያገናዘበ፣ በዚህ ላይ የተመሰረተ ለኢትዮጵያ የሚመጥን ስርዓተ መንግስት ስለማምጣት አንዱ ዓላማው መሆን አለበት ብዬ ነው የማስበው። ማለት የሆነ ፓርቲ ሲመጣ ወደ ሌላ አቅጣጫ፣ ሌላ ፓርቲ ሲመጣ ወደ ሌላ አቅጣጫ እየወሰደ የሚያወዛግበንና የሚያጋጨን መሆን የለበትም። የኢትዮጵያውያንን ባህላዊ አስተሳሰብ ግምት ውስጥ የከተተ፣ ታሪካዊ አመጣጣችንን ግምት ውስጥ የከተተ ሆኖ በአብዛኛው ሕዝብ፣ ሁሉም እንኳ ባትል፣ ተቀባይነት ሊኖረው የሚችል ስርዓተ መንግስት ምንድን ነው ብሎ ለይቶ የሚያወጣ
ውይይት
ውይይት እንዲኖር ስለምፈልግ ነው። እና አንዱ ዓላማው ይሄ የማይቀያየር ስርዓተ መንግስት ለኢትዮጵያ የሚመጥን ማምጣት እንዲሆን ነው ሰነዱ ላይ ላስቀምጥ የሞከርኩት።
አሁን እንደ አጠቃላይ ይህ የምክረ ሀሳብ የሀገራዊ ውይይቱን ለማሳካት የቀረበው ምክረ ሀሳብ ላይ ዓላማውን እንደ አጠቃላይ ዓላማውን ጠቅለል አድርገህ ብትገልጽልን፣ የብሔራዊ ውይይቱን ጓጉተንም እንድንጠብቀው እንድንፈልገው በቃ እንዲህ አይነት ምስል እንዲኖረን እንመኛለን የሚለውን እንድትገልጽልኝ ነው የጠየቅኩህ ነበር።
እኔ ከመነሻው ስነሳ ማንኛውም ኢትዮጵያዊ በየትኛውም አስተሳሰብ ውስጥ ያለ ግራና ቀኝ ተሰልፈህ የሚያጋጭህ ነገር ቢኖርም ሁሉም በየራሱ መንገድ ለሀገሬ ይሄ ይገባል የሚል እና እኔ ብቻ ነኝ ግን የሚገባትንም ማቅ ከሚል መነሻ ነው ግጭቶቻችን በብዛት የሚመጡት ብዬ ማምነው። ስለዚህ አንተም ለብቻ እኔ ብቻ ነኝ ለኢትዮጵያ ያለኋት ከምትል፣ እኔም ለብቻ እኔ ብቻ ነኝ ማቅላት ከምል፣ ቁጭ ብለን በጋራ እንድናቅላት የሚያስችል መድረክ ማምጣት ነው በእኔ ፍላጎት ውስጥ ያለው፣ ይሄን ሰነድ እንዳዘጋጅ መነሻ የሆነኝ ማለት ነው። ስለዚህ ቁጭ ብለን ኢትዮጵያ የት ጋ ነው መድረስ ያለባት፣ የሚገባት የትኛው ደረጃ ነው በዓለም ተርታ ውስጥ፣ ከፖለቲካ አንጻር፣ ከኢኮኖሚ አንጻር፣ ከማህበራዊ ደረጃ አንጻር የት ጋ ነው እንድትሆን የምንፈልገው? ሁለተኛስ እስከ መቼ ነው እዛ የምንፈልገው ደረጃ ላይ ልናደርሳት የምንፈልገው? እንዴትስ ነው የምናደርሳት? አንተ ምንድነው ድርሻ? እኔ ምንድነው ድርሻዬ? ለምሳሌ መንግስት ምንድነው ድርሻው? ህዝብ ምንድነው ድርሻው? የገዢ ፓርቲ ድርሻ ምንድነው? የተፎካካሪ ምንድነው? ብለን በጋራ የምናየው የጋራ ራዕይ የምንቀርጽበት እንዲሆን ነው የምፈልገው። የጋራ ራዕይ መቅረጽ ብቻ ደግሞ በቂ አይደለም። ምንድናቸው የምንጋራቸው እሴቶች ለዚህ አስተዋጽኦ ማድረግ የሚችሉ? እነሱን ለይተን ማወቅ መቻል አለብን። በእያንዳንዳችን ማህበረሰብ ውስጥ ለሀገራዊ ጥቅም ሊውል የሚችል comparative ልዩነታችን ምንድን ነው? በአንጻራዊነት የትኛው ማህበረሰብ ምን የተሻለ ነገር አለው? እንዴት ነው ልናወጣው የምንችለው ለዚህ ለምንፈልገው ዓላማ ብለን ከማህበራዊ እሴት ጀምሮ ኢኮኖሚያዊ፣ ፖለቲካዊ ነገሮቻችንን ለይተን፣ ጥንካሬዎቻችንን ለይተን የምናወጣበት፣ ከዛ ደግሞ በጋራ የምንሳተፍበት ተልዕኳችን ምን ምን መሆን አለበት? እስከ መቼ ድረስ ይሄኛው generation ምን ድረስ ነው የሚያደርሳት ኢትዮጵያን? ቀጣዩ generation የት እንዲያደርሳት ነው የምንፈልገው? ለይተን ብናቅ ደስ ይለኛል። ከዛ ይሄ ግብ ስታስቀምጥ ዝም ብለህ የእድሜ ልክ ግብ አይቀመጥም። ግብ roll over ያደርጋል ማለት አንዱ ግብ ላይ ስትደርስ ሌላኛው ግብ set እያረክ ነው የምትሄደው። ስለዚህ የአጭር ጊዜ ግባችን ምንድን ነው? የረጅም ጊዜ ግባችን ምንድን ነው? አንዱ ጋር ስንደርስ ወደ ሌላኛው መንደርደሪያችን ነው መሆን ያለበት። እዛ ጋር ስንደርስ ለሚቀጥለው መንደርደሪያ፣ መጨረሻ ግን ትልቁ ግብ ላይ እንደርሳለን ማለት ነው። ስለዚህ እየቆጠርን እየሰፈርን የሚቀመጥ መሆን አለበት። ይሄ ዝም ብሎ ምኞት መሆን አለበት ብዬ አላስብም። እና በ generation በ generation achieve የምናደርጋቸው ነገሮች ለይተን ማወቅ ይፈልጋል። እና በእነዚህ ነገሮች ላይ እንድንግባባ ነው ብሔራዊ መድረኩ ዓላማው ብዬ የማስበው።
አስፈላጊ።
የአንተ ልክ ነህ የኔ ልክ አይደለም እየተባባልን እንዳንጋጭ፣ ተግባብተን የጋራ ራዕይ የጋራ set ኖሮን የጋራ ተልእኮ ይዘን እንድንንቀሳቀስ የሚያግዝ እንዲሆን ነው የኔ ምኞት።
ጥሩ ተመልካቾቻችን፣ ይህ የገበያኑ የ YouTube channel ነው። ፕሮግራማችንን like፣ share እና subscribe በማድረግ አብራችሁን እስካሁን ድረስ ስለቆያችሁ ከልብ እናመሰግናለን። የቀረ ነገር አለ የምትለው ከሌለ እዘጋዋለሁ። የቀረ ነገር አለ?
የምጨምረው ነገር እንኳን ብዙ የለኝም። ተመልካቾቻችንን ለማሳሰብ ነው። ተመልካቾቻችን ቀደም ብለን እንደገለጽነው የጀመርነውን ህፃናት የልብ ህሙማን ህፃናትን የመርጃ የ fundraiser ፕሮግራም በማገዝ የበኩላችሁን አስተዋጽኦ አድርጉ ብዬ ለማስታወስ ነው የፈለግኩት። በተለይ ከኢትዮጵያ ውጭ የምትኖሩ ኢትዮጵያውያን access ኡ ያላችሁና መርዳት የምትችሉት እናንተ ስለሆናችሁ እባካችሁ ይሄንን ችግር በተቻለ መጠን ደጋግመን እንዳናስቸግራችሁ ቶሎ ቶሎ እርዳታችሁን ለግሱና ህፃናቱን እናድን የሚል መልእክት ብቻ ነው ያለኝ።
የተከበራችሁ ተመልካቾቻችን እስካሁን ድረስ አብራችሁን ስለቆያችሁ እናመሰግናለን። ይህ የገበያኑ YouTube channel ላይ በየሳምንቱ እየተዘጋጀ የሚቀርበውን ፕሮግራማችንን የዛሬው እስካሁን እየተከታተላችሁት ነበር። ሀሳባችን ለሌሎች እንዲደርስ like፣ subscribe እና share አድርጉልን። እንዲሁም የተሰማችሁን በዚህ ላይ ግለጹልን። ቸር እንሰንብት።